እሺ፣ ቀደም ሲል ያደመጣችሁት ዶክተር ሁሪ የህዝብ ደጋፊ ነኝ ብሏል። እንግዲህ አድማጭ ተመልካች አለ እዚህ ጋር እያደመጣችሁ ያላችሁ ፍርዱ ለእናንተ ነው። ታሜ እሺ፣ 9 ደቂቃ አለ።
ጤና ይስጥልን። Thank you። አሁን ከኔ በፊት የተናገረው ወንድም እንደተናገረው ነገሮች እንደዚህ straight ቢሆኑና ሁላችንም ወደ የቢዝነሳችን ብንመለስ ግልግል ነበር። ዘረኛ የሆነ ነው መንግስት ዘረኛ ስለሆነ እንደሆነ ላስገነዝበው ይወዳሉ። ለሱ ሰዎች ጽንፍ የሚረግጡት መንግስት pole ላይ ቆሞ ዋልታ ረገጥ ሆኖ የአንድ በኩልን ሀሳብ ሲያራግብ አማራጭ ስታጣ ነው ይህንን ሁሉ የምትሆነው። ስለዚህ በኢትዮጵያ መንግስታት ታሪክ ሁሉንም አይተናል። ከነ ድክመታቸውም ጥንካሬያቸውንም ሁሉንም ነገር አይተናል እና አሁን ያለው መንግስት ምን ያክል ለዚች ሀገር አደጋ እየፈጠረ እንደሆነ ለሱ ፊት ለፊት ብንቀመጥም በግልጽ አንድ ሁለት ብለን ማስረዳት የምንችል በቂ መረጃ አለን። ስለዚህ በዚህ ደጋፊዎችም አትበሳጩ፣ ፖሊሲን የሚያራምዱ ሰዎችም እንደማይበሳጩ እርግጠኛ ነኝ። ለምሳሌ ብዙ ማሳት ይቻላል። አሁን ወደ ዛሬ አጀንዳ ሊመለስ። አንደኛ ቅድም ከመድረክ የተላለፈው ሰውየው አገኘሁ ተሻገር ነው። ቀዳዳ የሚል አባባል ነው እሱ። በነገራችን ላይ በኢትዮጵያ ስልጣን መሰረት ሁለቱ ምክር ቤቶች top የስልጣን ባለቤቶች ናቸው፣ ህዝብን ስለሚወክሉ። እነዚህ ሰዎች ካፋቸው የሚያወጡት ብቻ ሳይሆን የሚያደርጉት ማንኛውም ነገር ህዝብ ላይ ተጽዕኖ ያመጣል። ከኛ በታች generation አለ፣ ወጣት ትውልድ አለ፣ ልጆች ህፃናት አሉ እና ምን ያክል ኃላፊነት የጎደሉ ሰዎች እንደሆነ ከዚህ በፊት ሁለት ሶስት ጊዜ የተናገራቸውን ነገሮቹን ማስታወስ ይችላሉ። የትግራይ ክልል ኃይል እንደሆን ወልቃይትን ከያዘ እኔ እንደ ቴዎድሮስ ሽጉጥ ይጠጣሉ ብሎ ነበር። በወንድሞች መካከል የነበረውን ጦርነት ከልክ አልፎ ችግር ውስጥ እንድንገባ ካደረጉ ሰዎች አንዱ ነው። መለስ ዜናዊ በስልጣን በነበረው ጊዜ መለስ ዜናዊ ተራማጅ አይምሮ ያለው በአፍሪካ ብቸኛ ጥቁር ሰው ብሎ እግሩን ሲያጥብ የነበረው ሰውዬ ልክ ከስልጣን ህወሓት ዞር ባለበት ጊዜ ደግሞ ከብልጽግና ጋር ወግኖ የትግራይ ህዝብ ሳይቀር እንዲጨፈጨፍ ብዙ ንግግሮችን ያደረገ ሰው ነው። ያ ብቻ አይደለም። ከወለጋ አንድ ግለሰብ እንግዲህ በስልክ ነው፣ የእሱ ድምፅ ነው የተቀረጸው። እባክን ችግር እየደረሰብን ነው ሲል ሂድና ከኦሮሚያ ክልል መንግስት ጋራ እሱ በሚሰጥ ሁኔታ ኑር ነው ያለው። የህዝብ ተወካይ ነው። እነዚህ ሰዎች በታች የሞራል ዝቅጠታቸው በጣም ብዙ ስለሆነ እነሱ ተጠቀሙና ይህንን ቃል ሊጠቀም የሚል ድፍረት የለኝም። እኔ የኢትዮጵያ ህዝብ ሰውን የሚያከብር morality ን ለእኛ ያስተማረን ህዝብ ነውና ከመድረክ የሚሆን ከእንደዚህ አይነት ከደረጃ ከወረዱ ሰዎች የወጡትን ቃላቶቹን እንደ ህዝብ አድርገን ለመጠቀም በጣም ከባድ ነው። እኔ በግሌ አልጠቀምም። ሌሎች ወንድሞችም ባትጠቀሙ ጥሩ ነው። መልካም ነገር ከሆነ እንማራለን። ተራ ከሆነ ደግሞ ከነሱ moral excellency እኛ የተሻለ አለን እና ከነሱ በታች መሆን ግን አልፈልግም። ዞሮ ዞሮ ይሄ የብልጽግና መንግስት የሰበሰባቸው ቡድን ምን ያክል ለ culture ግድ የሌላቸው deviant እንደሆኑ፣ ያደጉበትን ህዝብ መልሶ የሚሰድቡ እንደሆኑ በግልጽ ብዙዎቹንም አይተናልና በዛ አልገረምም። ቃሉ ግን ለኢትዮጵያ ህዝብ የሚመጥን አይደለም። በሚዲያም መጠቀም ተገቢ አይደለም ብዬ ነው የሚቃወመው። ምክንያቱም እኛ መልካም ነገርን እንጂ ከሚዲያ ወደ ታች መርጫት ያለብን። እንደዚህ በሁሉ ነገር disgrace የሆኑ ሰዎች ናቸው። እነዚህ disgrace ጸጋ የተገፈፈባቸው በቀለብ። አሁን ሌላ መንግስት በነገራችን ላይ ጠቅላይ ሚኒስቴርን የሚተካ ሌላ ቢመጣ ደግሞ ጠቅላይ ሚኒስቴርን እንጨት ላይ ይሰቀል የሚል ሰው ነው። በምኑ ምሳሌ በሆን ነው አሁን የእሱን ንግግር እኔ ሚዲያ ላይ መጠቀም የሚችለው ነው። ስለዚህ እሱን እርምት ብናደርግ ጥሩ ነው። ወደ ክልልና ወደ ባጀት ልውረድ። ቅድም ያለው ወንድሜ ካለው ልነሳ። አሁን በየዘመኑ የሚመጡ መንግስታት ደጋፊ አላቸው። እነዚህ ደጋፊዎች ኢትዮጵያ ውስጥ ማሪዋና የሚፈቀድ አይመስለኝም። ሀሺሽ ወስዶ ይደግፉ፣ ጥቅም አገኝቶ ይደግፉ፣ በቤታ በጎረቤቶቻቸው ምክንያት ይደግፉ፣ በዘራቸው፣ ዘራችን አንድ ነው፣ በብሔራቸው ምክንያት ይደግፉ የምናውቀው ነገር የለንም። አንድ ግን አእምሮ ያለ ሰው አንድ ሲደመር አንድ ሁለት መሆኑን logic ነው። You can't change that። በኢትዮጵያ ውስጥ አሁን ያለውን ነባራዊ ሁኔታ የባጀት
አካሄድ
እሺ፣ ምንድን ነው አካሄዱ?
የመንግስት ደጋፊ አይደለሁም ብዬ ተናግሬያለሁ። ቅድም ያለው ልጅ አሽሽ ወስዶ ነው የሚባል ነገር ትንሽ ብስተካከል። አመሰግናለሁ።
No, no, no፣ ለአንተ አይደለም አባት፣ ደጋፊዎቹን ነው ያልኩት። አንተ ደጋፊም አይደለም፣ ራስን ደጋፊ አይደለሁም ስላልክ እኔ ጀነራል ነው እንጂ ግለሰቦችን አይደለም። በፍጹም እንደዛ አትሄድ። እኔ በጣም ቃላቶች ላይ ተጠንቅቄ ነው የሚያወራው። ማናችሁንም ማሳዘን አልፈልግም። አይደለም እናንተን፣ አገር ቤት ሆኖ ህዝብን ስቃይ የሚያሳዩትንም በብዙ አክብሮት ነው መናገር የምፈልገው። እንደዚህ አይነት ተራ culture ውስጥ አላደግኩም። ስለዚህ አክብሬ ነው የምናገረው። አንተ አላልክም፣ ለአንተ አይደለም። ግን አንድ ሰው ከ normal አስተሳሰብ ወጣ ካለ መጠርጠር አለብህ። የሆነ ነገር አለ ማለት ነው። ወይ ጥቅም አለ ወይም የሆነ ነገር አለ። ብዙ ጊዜ በብልጽግና መንግስት በ6 ዓመት ውስጥ ያየነውን ምስቅልቅል የወጣውን ኢኮኖሚ፣ ምስቅልቅል የወጣውን ሰላማችንን፣ security ያችንን፣ ሞትን፣ ይህን ሁሉ ስናወራ at least በሆነ ነገር ላይ መስማማት አለብን። የሆነ ነገር ላይ ልዩነት ሊኖረን ያስፈልጋል። ግን ሁሉ ነገር በጣም ጥሩ አድርጎ ማውራት እኔ ከጤንነት አንጻር አላየውም። የሆነ ችግር አለ ነው የምለው። ስለዚህ ብዙ ድሮ ብልጽግና መንግስት ከመምጣቱ በፊት አንድ ሰው ብሔርተኛ ሲሆን ይገረም ነበር። ብሔርተኛ ማለት ለራሴ እኔ ለተወለድኩ ለሀዲያ ህዝብ የተለየ ጥቅም ለማስገኛት ከአማራ፣ ከኦሮሞ፣ ከከምባታ ተለይቼ መስራት እንደማለት ነው። የብሔርን ጥቅም ቋንቋ እንዲመጣ ማድረግ ነው። At the same time ጎረቤቱ ያለው ከምባታ ወይም ጉራጌ ይህንን ጥቅም እንደሚፈልግ አለመገንዘብ something wrong ብዬ ነበር የሚያስበው ነው። በተለይ ደግሞ ሃይማኖተኞች በሃይማኖት በተለይ በትላልቅ ሃይማኖቶች ውስጥ ሴትም ወንድም የለም ነው አይደለም። ይሄ ባህል ቋንቋ ምናምን ተወቀዋል። ሃይማኖተኞች ሆኖ ብሔርተኞች ሲሆኑ የሆነ ነገርማ ችግር አለ ብዬ ነበር የሚሄደው። አሁን አሁን ደግሞ አሁን ካለው ነባራዊ ሁኔታ ጋር አብሮ ባለመሄዳቸው እነዚህ ሰዎች የሆነ ችግር አለ ብዬ ያሰብኩ ነኝ። ብቻ ወደ ባጀቴ ልመለስ። Correction ኑ በዛ። ባጀት አሁን ባለው ቅድም ያላችሁትን እኔ አልጨምርም፣ ያልተባለው ብቻ ልሂድ። አሁን ባለው የፌዴራል መንግስት 77% ነው የዚህ ዓመት ባጀት የሚወስደው የ2017፣ የክልል መንግስታት ደግሞ 23 ማለት ነው። ከአምና አንጻር ስንመለከተው ደግሞ በአምና ባጀት የፌዴራል መንግስት 71% ነበር፣ 29% ለክልሎች ነበር subsidy የተደረገው። ይህንን በጥቅልሉ ካያችሁ የፌዴራል መንግስት 77% ከመከላከያ ጀምራችሁ ስትመለከቱ ራሱ ፌዴራሊዝማችንና በህዝቦች ላይ ከፍተኛ ጥያቄ የሚያስነሳ ነገር አለው። ዝርዝሩ ውስጥ ስለገባችሁ ከሚደጋገም information ኑ 77% ፌዴራል መንግስት ባጀትን own ያደርጋል ማለት ክልሎች fiscal decentralization ኣቸው ጥያቄ ውስጥ ነው ያለው ማለት ነው። ለምን? ፌዴራል መንግስት የሚበጅት ክልል ራሱን ለመቻል ራሱን ለማስተዳደር ሁል ጊዜ የፌዴራል መንግስትን እጅ ነው የሚጠብቀው። በሌላ አባባል በክልሎች ያሉ revenue ዎቹን በአብዛኛው manage የሚያደርገው ፌዴራል መንግስት መሆኑን እናያለን። ይሄ ደግሞ ከፌዴራሊዝም ጽንሰ ሀሳብ ጋር ይጋጫል። ክልሎች ወደፊት ራሳቸውን እንዲችሉ ባጀታቸውን manage እንዲያደርጉ ፌዴራል መንግስት እየሰራ አይደለም። እንደውም ከአምና ይልቅ ዘንድሮ አብዛኛውን ባጀት ፌዴራል መንግስት manage ያደርጋል። በአምና 71% ነው ፌዴራል መንግስት የወሰደው፣ ዘንድሮ 77% ወስደዋል። ክልል ዘንድሮ የወሰደው በሚቀጥለው ዓመት የሚወስደው 222 ቢሊዮን 694 ሚሊዮን ምናምን ነው። ስለዚህ ያ 23% ብቻ ነው። Okay፣ ወደ ክልሎቹ እንውረድ። ክልሎች ሁል ጊዜ ባጀት ሲወስዱ ህዝብ ቁጥራቸው ነው የመጀመሪያ target የሚሆነው። ሌሎች ጉዳዮች አሉ። ለምሳሌ ተቋማት፣ የተማሩ ኃይሎች፣ የደሞዝ ምክንያት ብዙ ጥያቄዎች ይገባሉ። ግን number one የሚወስደው የህዝብ ቁጥር ነው። የህዝብ ቁጥር ደግሞ ኢትዮጵያ ውስጥ ብዙ ችግር ያለበት ነው። ለምንድን እንደዛ የምላችሁ? ኢህአዴግ ሲገባ የህዝብ ቁጥሩን ብትመለከቱ በኦሮሚያና በአማራ መካከል የነበረው 4 ሚሊዮን ብቻ ነው ልዩነታቸው። ኦሮሚያ 18፣ 1 ደቂቃ፣ really 9 ደቂቃ አውርቼ anyway፣ ስለዚህ ይችን ነገር ሰንጠረዧን ላወራና በኦሮሚያና በአማራ መካከል የነበረው 18 ሚሊዮን፣ 18.4 ሚሊዮን ሲሆን አማራ 13.8 ሚሊዮን ነበር። የ4 ሚሊዮን ልዩነት ነው የነበራቸው።
ዛሬ ካየ ደግሞ በትንሹ የ14 ሚሊዮን ልዩነት አላቸው። የሆነ ነገር ሆኗል ማለት ወይ ወደዚህ ክልል የተጨመረ ህዝብ አለ ወይ የተቆረጠ ህዝብ አለ በሌላ በኩል። ይሄ ደግሞ ባጀት ላይ ትልቅ deficit አምጥተዋል። የደቡቡ ጋር እኔ የኢትዮጵያ ህዝብን እዚህም ያላችሁ ሰዎች እስቲ የደቡብን ባጀት ተመልከቱ። በተለይ ማዕከላዊ ኢትዮጵያን፣ ምዕራብ ኢትዮጵያንና ደቡብ ኢትዮጵያን ለሶስቱም ክልሎች በኋላ በዝርዝር እመጣለሁ የተሰጣቸው ክልል ከመሆናቸው በፊት ሲዳማንም ጨምሮ በነበሩበት ባጀት ነው ለአራት ያካፈሉት። ምክንያታቸው ሲጠየቅ ፋይናንስ ሚኒስቴሩ ምንድን ነው ያለው? የህዝብ ቀመሩ አልተሰራም ክልል ከሆኑ በኋላ አለ። እስከዛ መምህራኖች ደሞዝ አያገኙ፣ ትምህርት ቤት ይቁም ነው። እስከዛ ጤና ኬላዎች ደሞዝ አያገኙ ነው። ከዚህ በላይ ወንጀል አለ እንዴ በአንድ ሀገር ውስጥ? የደቡብ ህዝቦች፣ እኔ የተወለድኩበት ያደግኩበት የሀዲያ ህዝብ ልጆቻቸው 6 ወር ሙሉ ትምህርት ቤት ሳይማሩ የመምህራን ደሞዝ ተከልክሎ እነዚህ ልጆች ደግሞ በአገር አቀፍ ፈተና ነገ የሚቀመጡ ናቸው። ከዚህ በላይ ህዝብን መበዝበዝ፣ ከዚህ በላይ በአንድና በሌላ ላይ ከፍታና ዝቅታን የመፍጠር ታሪክ በኢትዮጵያ ውስጥ በነገስታት ታሪክ ይታወቃል፣ በደርግ ታሪክ ይታወቃል፣ በኢህአዴግ ታሪክ ይታወቃል። ስለዚህ ባካችሁን at least ስትናገሩ እኛ እየቆሰለን ነው። በዚህ ሀገር ውስጥ አብረን አገር ሆነን የምንቀጥል ከሆነ አብረን pain ኣችንን እንዲሰማ ብታደርጉ ጥሩ ነው። እመጣለሁ በዝርዝር በኋላ።
Thank you፣ ከልብ አመሰግናለሁ ታሜ። በቀዳዳ ጉዳይ ቆይ መስፍኔ አንዴ፣ ሁለት የገቡ ሰዎች አሉና መስመሩ እንዳይዘበራረቅ።
በኋላ ነው የሚገቡት። እኔ አውርቼ ከገቡ በኋላ እኮ ከኔ በኋላ ህጉ እንደዛ ነው።
ቆይ መስፍኔ፣ እንካ እንካ mic እንዳለው ሰውዬ መጨቃጨቅ አይሆን ድምፅ ለማሰማት የሚል አንዴ የሆነ ነገር ልናገር። በቀዳዳ ጉዳይ ታሜ ያነሳው ትክክለኛ የአካሄድ ነገር ነው። እኔ የፖለቲካ ቃል ሆኖ ጥቅም ላይ እንዲውል ያገኘው ተሻገር ቃል ሆኖ፣ የክብር ያገኘው ተሻገር ቃል ሆኖ ጥቅም ላይ ይዋል የሚለውን ነገር ስናገር ብዙ ነገሮችን ከግምት አስቤ ነው። ሰምታችሁ ከሆነ ስናገር በተለይ ለሌሎች ለታዳጊ ልጆች role model መሆን የሚገባቸው public figure የሆኑ ትላልቅ የምንላቸው ሰዎች የ social media አጠቃቀማቸው እንዲህ ባለ መንገድ ሊቆሰቁሳቸው በሚገባ መንገድ systematically ካልነገርናቸው ብዙ ብዙ ኃላፊነት የጎደላቸውን ነገሮች እየተናገሩ ነው የሚመጡት። አሁን ቀዳዳ የሚለውን ቃል ሲሆን ሲሆን መግለጫ ሊሰጥበት ይገባል። Because የህዝብ ተወካዮች ምክር ቤት ጋር እኩል ምንም ያልተናነሰ ህገ መንግስት የመተርጎም፣ በጀት calculate የማድረግ፣ በሁለት ክልሎች መካከል የድንበር ይገባኛል ጥያቄ ካለ የሚዳኝ አካል የፌዴሬሽን ምክር ቤት አፈ ጉባኤ የሆኑ ሰው ናቸው የሚጠቀሙት። ለምንድን ነው በዚህ ደረጃ ህዝብ መናቅ ነው? Social media ላይ verified በሆነ account ገብተህ አንድ ግለሰብ ለጻፈው ጽሁፍ comment ላይ ቀዳዳ ብለህ ስትጽፍ በዚህ ደረጃ ኃላፊነት እንዳይሰማ ያደረገ ነገር ምንድን ነው? ይሄን እንዲያውቁት ካለኝ ፍላጎት ነው እና
Constitutional court ም ነው ቴዲ፣ እሱንም እንዳትረሳው።
እሱን እኮ ነው የምልህ።
ፌዴሬሽን ምክር ቤት ማለት constitutional court ነው ኢትዮጵያ ውስጥ።
Exactly። ነገ ከነገ ወዲያ social media ላይ እንደ ኃላፊነት የጎደላቸው ተናጋሪዎች ቢመጡ አቁሙ፣ ይሄ መጥፎ ንግግር ነው፣ ይሄ ትክክለኛ ንግግር ነው ብለህ የመናገር ሞራሉ ሲኖርሃል እና ያ እንዲታወቅ ተድበስብሶ እንዳያልፍ ነው።
ቴዲ ግን እንትን አለው እንዴ፣ ቃሉ ወጣ ያለ ነገር አለው ቴዲ?
እሱን ህዝብ ይፈርዳል።
ቀዳዳ ማለት
ቀዳዳ ማለት እንግዲህ
ቀዳዳ ማለት
አሁን justify ለማድረግ ሳይሆን ቀዳዳ ማለት እንግዲህ እሱን እዚህ ጋር ያሉ ህዝብ ይፈርዳል። ቀዳዳ ማለት የጨዋ ንግግር ነው። ቀዳዳ ማለት የፖለቲካ ቋንቋ ነው። ሲጀመር ዜጎች social media ላይ አንድ ግለሰብ ያውም prominent የሆነ ሰው አይደለም፣ ተጽዕኖ ፈጣሪ አይደለም፣ ሀሳቡን በገለጸበት comment ስር ሄደ ያን የሚያህል ስልጣን ይዘህ ቀዳዳ ብለህ comment ስታደርግ ያለበት ስልጣን ወይ ረስተው ካልሆነ በስተቀር ያለበት ስልጣን ተገቢ አይደለም ብሎ እንኳን ካልከለከለ እኛ መነጋገር አለብን። ነገ ከነገ ወዲያ አስጸያፊ ነገሮች የሚናገሩ ሰዎች ቢመጡ በምን አንደበት ነው ልዳኝ የምትመጣው?
እሱ የሚመራቸው የፌዴሬሽን ምክር ቤት አንድ ሰው ተነስቶ ከጎን ያለው ተወያይ የእንትን ብሔር፣ ያው በብሔር ነው የሚገቡት፣ የእንትን ብሔር ተወካይ ቀዳዳ ነው ብሎ ቢናገር ምን ሊሉ ነው? Public ላይ ተናገሩ ሰው። እና አጽንኦት ሰጥተን መወያየትም ስላለብን ያመጣሁት መነጋገሪያ መሆን ካለበት መነጋገሪያ እንዲሆን ነው። እና ብዙ ብዙ ነገሮች ሰምተናል። በጣም ብዙ ብዙ ነገሮች ሰምተናል። ይሄ ብቻ አይደለም፣ እጅግ ለመስማት የሚሰቀጥጡ ነገሮችን ይናገራሉ public ላይ። አድበስብሰን ያው በጣም ብዙ ነገሮችን ጆሮአችን አይናችን እያየ ስለሚያልፍ ስለተላመድ ነው እንጂ ብዙ ነገሮችን ያደርጋሉ። እና በዛ ጉዳይ እንድናወራ አጽንኦት እንዲሰጠው ካለኝ ፍላጎት ነው ያመጣሁት። እናንተ ግን ይሄ በእነሱ ደረጃ ወርደን እኛም ለሚያደምጡ ሰዎች ይህን ቃል መጠቀም የለብንም ካላችሁ፣ ጥቅም ላይ እንዳይውል ካላችሁ አስቆማለሁ እና እንዲሰማቸው ካለኝ ፍላጎት ነው ያመጣሁት በማለት ነው። እሺ ታሜ።
ቴዲ አካሄድ ነው። Thank you። አንተን አይደለም አካሄዱ፣ ይሄ ሚዲያ ነው እና ብዙ ሚሊዮን ሰዎች አሉ። ይህንን ነገም ከአንድ ዓመትም በኋላ ቪዲዮን የሚከታተሉና የእኛ ሁል ጊዜ stand ኣችን የተሻለ ነገርን ለህዝብ ማስተላለፍ ነው። አገኘሁ ተሻገር አንድ ግለሰብ አይደለም፣ ከኔ ይበልጣል እሱ። እኔ አንድ ግለሰብ ነኝ፣ እሱ ግን ብዙ ሚሊዮን ህዝብን የሚመራ መሪ ነው። የእሱ ንግግር ያፈርሳልን ይገነባልን እና እንደ ግለሰብ መናሪያ ውስጥ እንደሚውሉ ሰዎች እናያቸው። እነዚህ ሰዎች ጠቅላይ ሚኒስቴር እንደዚህ ቢናገሩ ተጽዕኖ ከፍተኛ ነው የሚሆነው። ስለዚህ ከዛ አኳያ ነው እንጂ ግለሰብ አይደሉም እሳቸው። ግን የእሳቸው መጥፎ ነገር እኛ ካስተጋበነው በእኛ moral stand መሄድ አለብንና ለሚዲያም ለተመልካችም ለሀገራችንም ህዝቦች አይመጥንም ከማለት እንጂ ግለሰብ ናቸው። ነገ ከስልጣን ወርዶ ቢያወሩን አይገርመኝም። ላልቀበል።
የሁላችሁም ሀሳብ ከሆነ ልክ ነው። ሙሉ ጀዝባ ነው የሚባል ንግግርም ከጠቅላይ ሚኒስትሩ ሰምተናል። ጀዝባ የሚል ንግግር፣ እንዲህ እንዲህ ያሉ ነገሮች ክቡር ዶክተር አዲስ አለማየሁ አንድ በጣም የሚናገሯት የጻፏት በፍቅር እስከ መቃብር መጽሐፍ ላይ ሁልጊዜ የሚጠቀማት ቃል አለች። አጸያፊ ድርጊት ተደጋግሞ በተሰራ ቁጥር አጸያፊ መሆኑ ይቀርና የተለመደ ይሆናል ይላሉ። እና ይሄ አሁን ጀዝባ፣ ቀዳዳ ነገ ከነገ ወዲያ የመንግስት ስራ ላይ እንዳይውሉ ነው ስጋቴ እና ከዚህም የባሰ ነገሮች እንዳይመጡ ነው ስጋቴ። እና አይ መጠቀም የለብንም ካላችሁ አከብራለሁ፣ አስቆመዋለሁ። እሺ ይሄን ያህል ካልኩኝ ይበቃል። መስፍኔ፣ ሁለቱ ብሩክና
ከኔ ኋላ ናቸው። እኔ ካወራው በኋላ ነው የመጡት።
ነው። እሺ ከዛ ወደ
ቢቀጥሉ ይሻላል። ቴዲ፣ ይዘበራረቃል። እነ ብሩክ ቢቀጥሉ።
ለምን ይቀጥላሉ? እኔ
ቴዲ ግን አንድ አካሄድ አንድ ቴዲ ያው ቅድም ስትገባ ገና ስትገባ በቀን ነበርኩና ከዛ በኋላ ብዙ አልሰማውም፣ ስራ ነበርኩኝ። ለገባ ነው ለሁለቱ ልጆች 2 ደቂቃ ወስደህ መነሻ point ኦቹን ብታብራራልና ከዛ በኋላ እኛም full engage ብንሆን።
እንደዛ ነው። አዳመጥ ያለ።
እሺ አደርጋለሁ። ለሁለታችሁ ዋና ዋና ሀሳቦች እነግራችኋለሁ። ከዛ በ flow ውን ጠብቃችሁ እንድትሄዱ ይረዳችኋል። እሺ መስፍኔ፣ 8 ደቂቃውን ተጠቀምና ለብሩክና ለጀኔራል ፈጠን ብዬ በ2 ደቂቃ ውስጥ revise አደርጋለሁ።
Thank you። አንድ ሞሮሽ ያለው አካኪ ዘራፍ ወንድሜ።
ደቂቃህን ያዝ። ታፈንኩኝ ደቂቃ።
አዎ፣ አካኪ ዘራፍ ወንድሜ ይዤዋለሁ። አካኪ ዘራፍ ወንድሜ ሞሮሽ ብሎ ቅድም የመከላከያ ባጀት ህዝብ ሳይገነባ መከላከያ ባጀት እንዴት ይገነባል አለ። ልክ ነው። መከላከያ በምክር የሚመከረውን ይመክራል፣ በሽመል የሚመከረውን ያስተካክላል። መከላከያ ወሳኝ ነው ሁለቱንም ለማድረግ፣ ባለጌን በዱላ ጨዋን በምክር ለመመለስ የመከላከያ ባጀት ሀገር ለመገንባት ትክክለኛ ነው ብዬ ነው የማምነው። ከታች ወንድሜ የመንግስት ደጋፊዎች የሚያጨሱት አሽሽ ብሎ ነበረና ከዚህ በፊት የሚደግፉትን መንግስት ሲደግፉ አሽሽ ያጨሳሉ ማለት ነው። ሌባ እናት ልጇን አታምንም ማለት ነው። መቼም ለአቅመ አዳም የደረስኩት አሁን ብልጽግና ከተፈጠረ በኋላ ነው ካሉኝ ይቅርታ ጠይቃለሁ። ከዛ በፊት ግን እኚህ ሰው የመንግስት ተቃዋሚ ሆኖ አይቻቸው አላውቅም። ከተፈጠርኩ ጀምሮ እስከምሞት ድረስ እኔ የመንግስት ተቃዋሚ ነኝ ካሉ እኚህ ሰውዬ negative ጭንቅላት እንጂ positive ሀሳብ የላቸውም ማለት ነው። መቃወም ቀላል ነው ሁልጊዜ፣ ደጋፊ ስትሆን ነው ችግር፣ በዲያስፖራ ብሶ። ስለዚህ እሳቸው ያለፈውን መንግስት የሚደግፉት፣ ያ የተሸነፈው ስርዓት ሲደግፉ የነበሩት ወይ drug እያጨሱ ነው ወይ እየቃሙ ነው ማለት ነው። እንደዛ ነው። የራሳቸውን ምክር ነው ለእኛ አምጥቶ የነገሩ። እኛ ጋር ግን እንደዛ አይደለም። ታግለን ያመጣነው መንግስት ነው። የተሸነፈው መንግስት እንዲያሸንፈን ስለማንፈልግ ነው። ፖለቲካ ideology ስለሆነ የትግላችን ውጤት ነው። ፖለቲካ ውስጥ የምታገለው መንግስተ ሰማያት ለመግባት ሳይሆን ቤተ መንግስት ለመግባት ነው። የ TPLFን ስርዓት ታግዬ ልክ አይደለም ብዬ ስታገል የሆነ ለውጥ የሚያመጣ ideology ያለው መንግስት ለመደገፍ ነው። ያም መንግስት ስደግፍ የኔ ነው ብዬ ነው፣ የኔ ሀሳብ ነው እዛ ቤተ መንግስት የገባው ብዬ ነው የማስበው። ሁልጊዜ መንግስት ደጋፊ ጥቅመኛ ነው ካለ ራሱ ካለፈ ስርዓት ጋር ሲጠቀም የነበረ ሰው ቀንቶ ነው ማለት ነው። ልምዱን ነው የሚነግረኝ ማለት ነው። ያን ሴል ውስጥ ነበረ ማለት ነው። የማያውቀውን ነገር አልነገረኝም ማለት ነው። የቴዲን አዳማጭ ማለት ትችላለህ። 1500 ሰው ውስጥ 100 ሰው comment ጻፊ ነው። 99ኙ መስፍንን ነው የሚሳደበው ቁጭ ብሎ። አየህ ምናል ድኝ እንደማጨስ የቴዲ ቤት ውስጥ ልትረዳ ይገባል። እንደውም double time ነው ለእኔ ልትሰጠኝ የሚገባው፣ double time። So ኢትዮጵያ ውስጥ ይኸውልህ፣ ኢትዮጵያ ውስጥ ያለ ቴዲ አንድ የሆነ ፈረንጆች የሚጫወቱት ጨዋታ አይተሃል። እንደዚህ ወደዛ ዞሮ ይሰለፉና የሆነ የመጀመሪያ መምህር ምልክት ይሰጠዋል። ይሄን ለሚቀጥለው ሰው አስተላልፍ ብሎ እንዲህ ብሎ ያስተላልፈውን ከዛ ብሎ ያስተላልፋል የሚቀጥለው፣ ከዛ የሚቀጥለው ነው ብሎ ያስተላልፋል። የመጨረሻው ላይ ደግሞ ብሎ ይደርሳል። ከመነሻው የተነሳ message መጨረሻ ዲያስፖራ ጋር ሲደርስ እብድ ሆኖ ነው የሚመጣው። አዲስ አበባ ውስጥ ችግሮች አሉ፣ ልክ ነው። ችግሮቹ ዲያስፖራ ጋር ሲደርሱ ሰክረው ነው የሚመጡት። ሰክረው ነው የሚመጡት። ችግር ድና አናረግም። ችግር አሁን ብልጽግና ያመጣው ስርዓት ሳይሆን ኢትዮጵያ ከተገነባች ጀምሮ ከመሰረተ ድንጋይ ከጣለው ስርዓት እስከ አብይ ተንከባሎ የመጣ ችግር እንጂ ኢኮኖሚ ሆነ ማህበራዊ ህይወት ሆነ አስተዳደር ችግር ሆነ የብልጽግና ጉዳይ አይደለም። ብልጽግና ዳፋ የተሸከመ ስርዓት ነው። በ6 ወር አንድ በ6 ዓመት ኢኮኖሚን ማሻሻል የደቀቀውን የሞተውን የማህበረሰብ የዘረኝነት ጥላቻ የሰከረውን ስርዓት ለምን 6 ዓመት ውስጥ 6 ዓመት ለአንድ መሪ አሜሪካ ለምን መሰለ 4 ዓመት የሚያደርጉት፣ 8 ዓመት መሪ የሚያደርጉት? 4 ዓመት መሪው ወንበሩን የሚያስተካክልበት ነው። በተረጋጋ ሀገር ውስጥ፣ ዲሞክራሲ ስርዓት በተዘረጋበት ሀገር ውስጥ፣ ሁሉ መብቱንና ህጎቹን ጠብቆ በሚሰራበት ሀገር 4 ዓመት ፖሊሲውን የሚፈትንበት ነው። አራተኛው ድጋሚ ዓመት ደግሞ የሚመርጡት ያንን ፖሊሲ ደግሞ የሚያስፈጽምበት ነው ብሎ ነው የሚያምኑ። የኛ ሀገር የፈረሰችውን አገር ላትፈርስ ከስር ገብቶ ስቅስቅ አድርጎ ብድግ ያደረገውን የብልጽግና ስርዓት አገር አፈረሰ ይሉናል አፍራሾቹ፣ ትናንት አገር ሲመሩ የነበሩ ማሊያቸውን ቀይሮ ማለት። ገዳይ እነሱ፣ አስገዳይ እነሱ፣ ሌባ እነሱ፣ የዘረፉት እነሱ፣ ግን በሙሉ የኃጢአቱ ሸክም ብልጽግና ነው ይላሉ። እነሱ በዚህ ውስጥ ቅዱስ ናቸው። ምንም አላረጉም። አልተወለዱም ኢትዮጵያ ውስጥ፣ አልኖሩም ኢትዮጵያ ውስጥ፣ አልመሩም ኢትዮጵያን። አሁን ነው ለአብይ ሲወልድ ነው ለአቅመ አዳም የደረሱት። እዚህ ሚዲያ ላይ ከኔ ቀድሞ ሚዲያ ላይ የመጣ ሰው የለም። ፓልቶክ ላይ ነበር።
ይሄ ዶክተር ውሪ ያውቃል። ያኔ ከወያኔ ጋር ጎሮሮ ለጎሮሮ ስንያዝ ይሄ ማሊያውን ገፎ የመጣው drug እያጨሰ መንግስትን የደግፍ የነበረ ነው። ዛሬ መስፍን የመንግስት ደጋፊ ነው፣ drug ስለሚያጨስ ነው የሚለኝ። ማሊያውን ቀይሮ መጥቶ ለማቅሽ ታጠኚ ነው መልሱ። ቅድም ቴዲ አንድ መግቢያ ላይ አጥንት ሰባሪ ንግግር ነው የከሌ ንግግር ብለህ ነበር። አማርኛ ለሚችለው ሰው ነው ያ ቋንቋ፣ አማርኛ ለሚችለው ሰው ነው። አደም ፋራ ቀዳዳ ቢሉ ምርቃት መስሏቸው ነው thank you ለማለት። ሱማሌ ተወላጅ ናቸው እሳቸው። አይችሉት ይሆናል አማርኛው። ባልተወለዱበት ቋንቋ ዛሬ መጥተው ከዛ አናሳ ወይም አጋር ተብሎ የሚባል ሰው ቀዳዳ ተባልኩ ብሎ ቃሉን ጥሩት ማለት አማርኛ ለሚችል ሰው ቀዳዳ ስድብ ሊሆን ይችላል። ሶማሌ ክልል ቀዳዳ ምርቃት ሊሆን ይችላል። መጀመሪያ ሶማሌ ክልል ቀዳዳ ማለት ምን ማለት ነው ብለህ ጠይቀው። ምርቃት ሊሆን ይችላል። ቋንቋ እንደ አማርኛ ፍቺ ነው። ኢትዮጵያኖች አማርኛ አማራ ብቻ ናቸው? ኢትዮጵያኖች 80 ቋንቋ አላቸው። ኦሮምኛ ልንገሬ፣ በሾ የሚባል ነገር አለ። አንዱ ጋር ብልግና ነው፣ አንዱ ጋር ድመት ነው። ኦሮምኛ ነው የቋንቋ። ስለዚህ ለአንተ ቀዳዳ ስድብ ስለሆነ እንትን አፈ ጉባኤው መጥፎ ቋንቋ ተናገሩ ብለህ የፖለቲካ ትውስት ለመስራት የምትፈልጉ የብሔር ብሔረሰቦችን ቋንቋ ያለማክበር የሚነሳ ድክመት ነው ብዬ ነው የማምነው። በአንተ ስድብ የሆነ ሌላ ጋር ምርቃት ሊሆን ይችላል። የዚህ እሳቸው አንድ ግለሰብ ናቸው። ብልጽግናን በራሳቸው ፌስቡክ ላይ በጻፉት የግል ፌስቡካቸው፣ እሺ፣ የግል ፌስቡካቸው ብልጽግና አይለካም፣ በሱ አይገመገምም። የፌዴሬሽን ተወካይ ፌዴሬሽንን ስታከብሩ እኮ ነው የመጀመሪያ ፌዴሬሽንን ለመክሰስ የምትመጡት። የብሔር ብሔረሰቦች እኩልነት ኢትዮጵያ ውስጥ ይኑር ብላችሁ ስትታገሉ እኮ ነው ፌዴሬሽን የሚባለው መሪ ለመክሰስ ሞራል የሚኖራችሁ። መጀመሪያ እሱ ሞራል ገንቡ። ለማሸማቀቅ ፊደል ፈርጣችሁ ስትመጡ አብዲ ኢሌ ማነው አደም ፋራ ቀዳዳ አልከው ስትል ውይ I'm sorry ቀዳዳ ማለት በሶማልኛ እኮ ምርቃት ነው ቢል ምን ትለዋለህ? አለቀ ቴዲ።
አዎ፣ 8 8 ደቂቃ ነው በሁለተኛው ዙር።
Thank you ቴዲ።
እሺ፣ ምናልባት ቀደም ሲል 4 ዓመት ነው አሜሪካ ያላችሁ፣ ምናልባት ሁለቱን term ደምሮ ነው 8 ዓመት ያለው። በዛ ተረዱት። አሜሪካ አንድ ፕሬዚዳንት 8 ዓመት ይቆያል ሲል ሁለተኛውን term ካሸነፈ የሚለውን ታሳቢ አድርጎ
ሁለተኛ ሲያሸንፍ ነው ለማለት ነው። Thank you ቴዲ።
ሌላው የአቶ አገኘሁ ተሻገር ንግግር በሶማሌ ወይ በሌላ ቋንቋ ተናጋሪዎች ዘንድ ምርቃት ሊሆን ይችላል የሚለው ውሃ የሚያነሳ ንግግር ነው ብዬ አላስብም። ምክንያቱም በአማርኛ ለተጻፈ ጽሁፍ ነው በአማርኛ comment ያደረጉት። ስለዚህ አድማጭ ተመልካች
አገኘሁ ተሻገር ነው አደም ፋራ እኮ ነው ያልከው መጀመሪያ።
ጸሐፊው ቀዳዳ የሚለውን ጽሁፍ የጻፉት አገኘሁ ተሻገር ናቸው።
ኦ፣ አገኘሁ ተሻገር ናቸው ቀዳዳ ያሉት። ታዲያ okay።
Already ተበልተሃል።
አይ፣ እኔ አደም ፋራ የምትል መስሎኝ ነው። Sorry።
ክብራትና ክብራን፣ እያደመጣችሁ ያላችሁት የአንድ የብልጽግና ደጋፊ ንግግር ነው። የመስፍን ፈይሳ በጥንቃቄና በአርቆ በማስተዋል ካልተናገራችሁ ሰዎች የሚያዩአችሁ እንደዛ እንዲያዩአችሁ ነው የማደርገው። የብልጽግና ፓርቲ አንድ ደጋፊ ነው እና ስትታዘቡም ነጥብ ስትይዙም የብልጽግና ደጋፊዎች እንዲህ ነው እንደሚያስቡት የማለት መብታቸው የተጠበቀ ነው። ይህን ስትናገሩም ጥንቃቄ በተሞላበት ንግግር ይሁን እና ተናጋሪው አቶ አገኘሁ ተሻገር ናቸው። የፌዴሬሽን ምክር ቤት አባል ናቸው። በአማርኛ ለተጻፈ ጽሁፍ ነው ቀዳዳ ብሎ የጻፉት እንጂ አደም ፋራ አይደሉም። አደም ፋራ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያ ኃላፊ ናቸው እና ተናጋሪው አደም ፋራ አይደሉም፣ አቶ አገኘሁ ተሻገር ናቸው። እና እሺ፣ በተዘበራረቀ መንገድ ነው የተናገረው ለማለት ያህል ነው። ዋና ዋና ነገሮችን በ2 ደቂቃ ልንገራችሁና ከዛ ወደ ብሩክ እና ለጀነራል ሄዳለሁ። የ2017 ከሐምሌ ቀን 1 ቀን 2016 እስከ ሰኔ 30 2017 የክልሎችና የሁለት ከተማ መስተዳድሮች በጀት ይፋ ሆኗል። ይሄ በጀት በአቶ አህመድ ሽዴ አማካኝነት ነው የቀረበው። እኚህ ሰው የክልል የኢኮኖሚ ሚኒስትር ናቸው። ምንድን ነው በጀቱ? የገንዘብና ልማት ሚኒስትር ናቸው። ምንድን ነው በጀቱ ካላችሁ ኦሮሚያ ክልል 75 ቢሊዮን ብር ተበጅቶለታል። አማራ ክልል 45 ቢሊዮን ብር ተበጅቶለታል። እያጠጋጋው ነው የምነግረው። 45 ስል 44.67 እንደሆነ ልብ ይሏል። ሶማሊያ 22 ቢሊዮን፣ ደቡብ ኢትዮጵያ 15 ቢሊዮን፣ ትግራይ 13 ቢሊዮን፣ ማዕከላዊ ኢትዮጵያ 13 ቢሊዮን፣ ሲዳማ 9 ቢሊዮን፣ ደቡብ ኢትዮጵያ 7 ቢሊዮን፣ አፋር 7 ቢሊዮን፣ አዲስ አበባ ከተማ አስተዳደር 5.4 ቢሊዮን፣ ቤንሻንጉል 4 ቢሊዮን፣ ጋምቤላ 3 ቢሊዮን፣ ድሬዳዋ 2 ቢሊዮን፣ ሀረር 2 ቢሊዮን። ብዙዎቹን ያነጋግረው በኦሮሚያ ብሔራዊ ክልላዊ መንግስት እና በአማራ ብሔራዊ ክልላዊ መንግስት ያለው የበጀት ልዩነት ነው። እንዲሁም ደግሞ በአዲስ የተዋቀሩ ብልጽግና ወደ ስልጣን ሲመጣ የተረከበው ሁለት ከተማ መስተዳድርና ዘጠኝ ክልሎችን ነበር። አሁን አራት አዳዲስ ክልሎች ተፈጥሯል። በተለይ ደቡብ ክልል አዳዲስ የተፈጠሩ ክልሎች ታሳቢ አድርገው ሲታገሉ የነበረው ዞን የነበሩ አካባቢዎች ወደ ክልል ሲያድጉ በቁጥራቸውና በስማቸው ልክ በጀት የሚያገኙ መስሏቸው ነበረ። ነገር ግን ደቡብ ውስጥ በነበራችሁ ሰዓት በዞን ስም ይሰፈርላችሁ የነበረውን በጀት ነው የምታገኙት በሚል አሁን ክልል ሆነው ነገር ግን የዞን በጀት ነው የሚያገኙት። ይሄ የህዝብና የቤት ቆጠራ እስኪካሄድ ድረስ ነው ብለዋል። ይሄ ደግሞ የከፋ ችግር ላይ ከቷቸዋል። ለሰራተኞቻቸው ደሞዝ መክፈል አልቻሉም። አሁንም ቀጣዩን ዓመት በዚህ የሚቀጥሉ ከሆነ ምንድን ነው የሚፈጠርባቸው? ደቡብ ውስጥ ያሉ አዲስ የተዋቀሩ ክልሎች ለሰራተኞች ደሞዝ መክፈል ብቻ ሳይሆን የተበደሩትን የማዳበሪያ ዕዳ እንኳን መክፈል የማይችሉበት ደረጃ ላይ ደርሰዋል አመልክተዋል። ያመለከቱት ከቀጣይ ዓመት በጀታችን ብድር ስጡን በሚል ነው። ይሄ እንዴት ነው የሚታየው? ወዴትስ ይወስዳቸዋል? ደሞዝ የማይከፈላቸው ሰራተኞችስ ምን ይፈጥራሉ? ልማት አይሰራም። ልማት ታሳቢ አይደለም። ልማት ለሰራተኛ ደሞዝ ሳትከፍል ልማት የምታስበው አይደለም። ይሄንን እናንተ እንዴት ታዩታላችሁ ነው። ከዚህ ውስጥ እጅግ አነጋጋሪ የሆነው ለሀገር መከላከያ ሰራዊት የተበጀተው በጀት ነው። 106 ቢሊዮን ብር ነው የተያዘው። ባለፈው ዓመት የተያዘው 80 ቢሊዮን ብር ነበረ። አሁን በ32% ወይም ደግሞ በ32 ቢሊዮን ጭማሪ ነው ከ80 ቢሊዮን ወደ 106 ቢሊዮን ያደገው። አንድ ሀገር በዚህ ደረጃ ለሀገር መከላከያ ሰራዊት በጀት ከመደበች ይሄ ምን ያሳያችኋል? በነገራችን ላይ እዚህ ውስጥ ያላችሁ ክብራትና ክብራን ለጠቅላላ እውቀት እንዲሆናችሁ አንድ ነገር ልጠቁማችሁ፣ ምናልባት የማየት እድል ካላችሁ ማለት ነው። የኤልሳልቫዶር ፕሬዝዳንትን ከቀድሞ የፎክስ ጋዜጠኛ ታከር ካርልሰን ጋር ያደረጉትን interview አድምጡ። የአንድ ሰዓት ከምናምን ነው፣ በብዙ ታገኛላችሁ። ኤልሳልቫዶር ማለት የ gang አገር ናት። እጅግ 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 ዜጎች የሚገደሉበት፣ ሰላም የሌላቸው፣ መውጣት መግባት ማይቻልበት፣ እነዚህ drug dealer ኦች እንደ ልብ የሚፈነጩበት፣ ሁለት መንግስት ያላት፣ አንደኛው fake አንደኛው real መንግስት ያላት አገር ናት። እኚህ ሰው ወደ ስልጣን ከመጡ በኋላ እጅግ አስደናቂ ለውጥ ነው ያመጡት። የሀገር መከላከያ ሰራዊትን ብዛት triple ነው ያደረጉት። ሰላምና መረጋጋትን ነው ያሰፈኑት። የመጀመሪያ ተግባራቸው ሰላምና መረጋጋትን ነው ያሰፈኑት። በአንድ ወቅት ግድያ አስመሯቸው ሀገራቸውን ለቀው የወጡ ኤል ሳልቫዶራውያን 68፣ almost 69% የሚሆኑት ወደ ሀገራቸው መመለስ ይፈልጋሉ። ስለዚህ ታከር ካርልሰን ብላችሁ ገብታችሁ የእኚህን ሰው ናይብ ቡኬሌ የተሰኙ የኤልሳልቫዶር ፕሬዚዳንት ያደረጉትን ንግግር በጥሞና አድምጡ። በጀት ከመደብክ ለሀገር መከላከያ ሰራዊት ሊታይ በሚችል ደረጃ ለውጥ ማምጣት አለብህ። ሰላምና መረጋጋት ማስፈን አለብህ።
የኮበለሉ ሰዎች ሰላምና መረጋጋት የለም ብለው የኮበለሉ ሰዎች ሲመለሱ ማሳየት መቻል አለብን። አሁን እኚህ ፕሬዚዳንት ከዛ ወጥተው ከሄይቲ፣ ሄይቲ ማለት የእርስ በርስ ብጥብጥ ያለባት ሀገር ናት። ሄይቲ ያለው ብጥብጥ ኤልሳልቫዶር ከነበር የኤልሳልቫዶር በ3 እጥፍ ይበልጥ ነበር። አሁን የዓለም መንግስታት ሁሉ ሄደው እኚህን ፕሬዚዳንት በምን ታምር ነው ይህን የለወጣችሁት ብለው ልምድ እስከ መጠየቅ ደርሰዋል። እና እኛም ሀገር የሀገር መከላከያ የሚበጀተው በጀት በዚህ ደረጃ ካደገ በአይን ሊታይ የሚችል ለውጥ መምጣት አለበት የሚሉ ወገኖች አሉ። እና ዜጎች በሰላም ወጥተው በሰላም መግባት የማይችሉበት ደረጃ ላይ ደርሶ ሞባይሎቻቸው የሚነጠቁበት፣ ከየት የተወረወረ ድንጋይ እንደሆነ የማያውቁት ማጅራታቸው ላይ እያረፉ የሚመቱ፣ የሚገደሉ፣ ሴቶች የሚደፈሩበት ሀገር ይዘህ ለሰላምና መረጋጋት ነው ይህን ያህል በጀት ካልክ ህዝብ ይጠይቃል። Okay፣ ሰላሙ የታል ይላል። ሰላሙንም አንድ ሁለት ብለህ ማስቆጠር አለበት። ሰላሙ ሲጠየቅ አይ ሰላሙ ያለው በኪስ ነው፣ ሰላም ያለው እያንዳንዳቸው አእምሮ ውስጥ ነው፣ እናንተ ጋር ከሌለ እኔ ምንም ላደርግ አልችልም ልትል አይገባም። ለዛ በጀቱ ቀርቶ በጀቱ ለሌሎች ነገሮች ላይ እንትን ብለህ ሰላሙም already ከሌለ ገንዘቡን ለሌላ ብታውለው የሚል ጥያቄ ሊነሳ ይችላል። ለዛ ዝግጁ መሆን ያስፈልጋል። ይሄን interview ግን ብዙዎቻችሁ አድምጡት፣ በደንብ በብዙ ትጠቀማላችሁ። ለማየት የምትፈልጉ ካላችሁ በውስጥ ጠይቁኝና እኔ እልክላችኋለሁ። ሁለተኛው ያው የፌዴሬሽን ምክር ቤትን ሲያነሱ ሰምታችኋል። የአቶ አገኘሁ ተሻገር ንግግር ነው። አንድ የፌስቡክ ጽሁፍ ላይ ቀዳዳ ብለው ተናግረዋል። ለመሆኑ ቀዳዳ ብለው የተናገሩት ምን ላይ ነው ካላችሁም አጭር ጽሁፍ ነው። ናትናኤል ሞላ የተባለ የፌስቡክ ጸሐፊ ነው ይሄን የጻፈው። ሰበር ዜና አለ። የደቡብ ጎንደር ፋኖ የሻለቃ ጸዳሉና የሻለቃ ኢንጂነር ማንችሎት ግሩም ጥምረት ለጠላት እሳት ቋያ ሆነውበታል። በሻለቃ ጸዳሉ የሚመራው ጀኔራል ነጋ ተገኝ ክፍለ ጦር እና የአማራ ፋኖ በጎጃም ኢንጂነር ማንችሎት የሚመራው ፋኖ በጎንደር ጎጃም አዋሳኝ ቀጠናዎች ለጠላት ራስ ምታት ሆነውበታል። ድል ለፋኖ፣ #ድል ለፋኖ ብሎ ጻፈ ልጁ። በ comment ላይ verified account ያላቸው የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ቀዳዳ ብለው comment አደረጉ። ይሄ ምን ይነግራቸዋል? እንድንወያይበት ነው። ሌላው ኦሮሚያ ክልል ላይ ዜጎች አሁንም ግድያ እንደቀጠለ ነው። መንግስት ከኦነግ ሸኔ ነው የሚላቸው፣ እነሱ ራሳቸውን ሲጠሩ የኦሮሞ ነፃነት ግንባር ነው የሚሉት። ከ25 በላይ ዜጎች በማንነት ተኮር ጥቃት ተገድለዋል የሚል ዜና አለ። ከዛው ባሻገር እነዚህ ዜጎች ከተገደሉ በኋላ የሀገር መከላከያ ሰራዊት ስድስተኛ እዝ ሉሲ ክፍለ ጦር የማያዳግም እርምጃ ወስደናል የሚል ደግሞ ዜና ያወጣሉ። ዜጎች ይገደላሉ። የሀገር መከላከያ ሰራዊት page ላይ ብትሄዱ የማያዳግም እርምጃ ወሰድን ይላሉ። እዛው ቦታ ላይ ዜጎች ይገደላሉ፣ የማያዳግም እርምጃ ወሰድን ይላሉ። ይሄ የማያዳግም ማለት ምን ማለት ነው? እኔ እስከሚገባኝ የማያዳግም ማለት አንድ ድርጊት ድጋሚ ሊደገም በማይችልበት ደረጃ ላይ አደረስከው ማለት ነው። ከተሳሳትኩ እታረማለሁ። የማያዳግም ማለት at least ሌላ አይነት ድርጊት ሊሆን ይችላል እንጂ ተመሳሳይ ድርጊት የማይደገምበት ሁኔታ ላይ አድርሰነዋል፣ አክሽፈነዋል የሚል ይመስለኛል። የአለቃ ታየ መዝገበ ቃላት፣ የእነ ህሩይ ወልደስላሴ አማርኛን በአማርኛ መዝገበ ቃላት ይሄን ነው የሚነግረን። አይ የተለየ ትርጉም አለው ካላችሁ እንሰማለን። ዜጎች እየተገደሉ ነው፣ ምድራዊ ሲኦል ሆነውባቸዋል። ይሄ ምን ይነግራቸዋል ማለት ነው። ሌላው የአማራ ፋኖ፣ የመጨረሻው የአማራ ፋኖ ለድርድር ለጊዜው ዝግጁ አይደለንም። ድርድር በመርህ ደረጃ ተቀባይነት ያለው ነገር ቢሆንም እኛ ግን ለድርድር ዝግጁ አይደለንም ብለዋል አቶ እስክንድር ነጋ ከ BBC Focus on Africa ፕሮግራም ጋር ባደረጉት ቃለ መጠይቅ ማለት ነው። ፋኖ ከ80 እስከ 90% የሚሆነውን ክልሉን ተቆጣጥሮ ነው ያለው ሲሉም ተናግረዋል። በአሁን ሰዓት የአማራ ተወላጆች ላይ በማንነታቸው ምክንያት እዚህም እዛም ጥቃት ይደርስባቸዋል። ልዩ ልዩ ታጣቂዎች በክልሉ ይንቀሳቀሳሉ። እነሱን አንድ የማድረግ ስራ ላይ ነው ያለነው። እሱን ስንጨርስ ወደ ድርድር እንመጣለን። ለጊዜው ግን አንደራደርም የሚል interview አድርገዋል። ይሄ ምን ማለት ነው? ለድርድር ቀነገደብ የሚያስፈልገው ነገር ነው ወይ? ዜጎች እየሞቱ ነው፣ እየተገደሉ ነው፣ እየተፈናቀሉ ነው። ለምንድን ነው ቀነ ገደብ ያስቀመጣችሁት የሚሉ ወገኖች አሉ። እነሱ ደግሞ ቀነ ገደብ ያስቀመጡበት ዋና አጀንዳቸው አንድ እስክንሆን ድረስ ታገሱን የሚል ነው። እነዚህ ናቸው። ክቡራትና ክቡራን፣ አዲስ ለገባችሁ ሰዎች ቢያንስ ግልጽ ሆኖላችኋል ብዬ አስባለሁ። እሺ ብሩክ፣ ቀጣይ 9 ደቂቃ ያንተ ነው። ከዛ ወደ ጀነራል፣ ከዛ ወደ አንተነህ።
Okay, thank you ቴዲ። ለመላው የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ። ቢዘገይም Already ቀኑ ቢያልፍም anyways
ዛሬ ነው እኮ ቀኑ።
Already midnight አልፏል እና እኛ ጋር already ያው midnight አልፏል። So አገኘው ተሻገርን በተመለከተ like ከዚህ በላይ act አርግ ብትለው የማይችል ሰው ስለሆነ ማለት አስለምደውናል። ከጠቅላይ ሚኒስትሩ ጀምሮ ከስሩ ያሉ ሰዎች ጠቅላይ ሚኒስትሩ react በሚያደርጉበት level ነው ህዝቡን የሚንቁት። ጠቅላይ ሚኒስትሩ ተነስተው ይሄ በአርሶ አደሩ በምናምኑ በተጨቆነ ህዝብ ስም ስልጣን ይዞ ኢትዮጵያን ህዝብ መምራት ማለት 1 ሚሊዮን ጉንዳን ጀርባ ላይ አስቀምጦ እንደመሄድ ነው ብሎ የኢትዮጵያን ህዝብ በንቀት የተናገረን መሪ፣ short memory ነው ብሎ የሚሳደብ መሪ ባለበት ምድር አንድን ግለሰብ ቀዳዳ ብሎ መጥራቱ ሊያስደንቅ ይገባል ብዬ አላስብም። It's like የተለየ ነገር ቢናገር ነው react ልናደርግ የሚገባን። አንድን ቀደምት like የኢትዮጵያ ታሪክ ውስጥ ትልቅ ስፍራ ያለውን ህዝብ ወርዶ የህዝብ ጠላት ነው፣ እያንዳንዱን ህዝብ እየጠራ አፋርን፣ ኦሮሞን፣ አምሃራን mention እያደረገ ይሄ ህዝብ ማለት የእነዚህ ሁሉ ጠላት ነው ብሎ genocidal word ን ለመናገር ያልተቆጠበ ሰው እሱ ወክሎናል ብሎ ወይ ደግሞ ወክዬዋለሁ ብሎ እስከዛሬ ስልጣን ላይ ተፈናጦ እንዲቆይ ያደረገውን የአማራን ህዝብ በዚህ ስፍራ ላይ እንዲህ እየተደረግኩ ነው ብሎ የስልክ መልእክት ሲያስተላልፉለት እኔ ምን ላርጋችሁ ያለ ሰውዬ አሁን ወርደን ከሱ manner ስልጣኑን like ለስልጣኑ ለወንበሩ deserve የሚያደርግ manner ከሱ እንጠብቅ ማለት it's የዋህነት ነው። ቴዲ፣ you are በጣም የዋህ ሆነ ነው ዛሬ ከእንቅልፍ የተነሳው ብዬ ነው የማስበው። አገኘሁ ተሻገር ከዚህ የተሻለ ነገር ሲናገር ነው ሊደንቅ የሚገባው። So anyways እሱን በሱ እንለፈውና አሁን ወደ በጀቱ ስንመጣ እንዳልከው ከአምናው ይልቅ የክልሎች በጀት ቀንሷል። የፌዴራል በጀት ነው ትልቅ እንትን ስፍራ የያዘው። ሲቀጥል ደግሞ ከፌዴራል በጀት ደግሞ ትልቁን part የያዘው መከላከያ ነው። ይሄ ምንድን ነው የሚያሳየው ብለህ ስትል past 27 years ያኔ በጨለማው ዘመን የመከላከያ ሰራዊት በጀት ከ2% በልጦ አያውቅም ነበር። This is fact። ያ ባልተደረገበት፣ ከ2% ባልበለጠበት ዘመን ግን መከላከያው ዳር ድንበሩን አስጠብቋል። ሲቀጥል ደግሞ አፍሪካ ውስጥ አሉ የተባሉ ቦታዎች ላይ የሚፈለግ፣ demand የሚደረግ፣ ሰላም ማስከበርን ላይቤሪያን፣ ኮንጎን ጨምረህ ሶማሌን ጨምረህ በሰላም ማስከበሩ ሂደት ተመራጭ የሆነ qualified የሆነ መከላከያ produce ተደርጎ ነበር past 27 years በጨለማው ዘመን under quote unquote ማለት ነው። ሲቀጥል ዛሬ የሚከሰስባቸውን ክሶች መከላከያው በዛን ወቅት አይከሰስም ነበር with less budget ማለት ነው። ዛሬ እንግዲህ more than 22% ነው ከበጀቱ የወሰደው። ዛሬ accuse የሚደረግባቸውን ወንጀሎች rape፣ mass killing፣ sexual attack ን as weapon የሚጠቀም መከላከያ አልነበረም። የራሱን ዜጎች እየወጣ የሚገድል፣ live video እየቀረጸ በእሳት የሚያቃጥል መከላከያ አልነበረም በወቅቱ የነበረው። ዛሬ ከሶማሌ አትመጥነንም፣ ከሶማሌ ካልወጣህልን የተባለ፣ even በሶማሌ የወጣውን ሪፖርት ሰምተው ከሆነ ግዳጅ ብር እያስከፈለ ታክስ ሰብሳቢ መከላከያ ነው የኢትዮጵያ መከላከያ የሚል የስም ማጥፋት ውንጀላ እየተካሄደበት ነው ሶማሌ ውስጥ፣ ሞጋዲሹ ማለት ነው። ሞጋዲሹ ሶማሌ ውስጥ እንደዚህ አይነት ክስ እየቀረበበት ያለ መከላከያ ነው። በሁሉም ዘርፍ እናውራ ከተባለ፣ እውነት እናውራ ከ reality ጋር ካልተጣላን በስተቀር የሚታይ evidence፣ ይሄ የማትታየዋን ኢትዮጵያ ተዋት። ብልጽግናዎች የሚነግሩ የማትታየው ኢትዮጵያ ወይ በህልማቸው የሚያዩት ወይ ደግሞ ልክ እኛ ስንተኛ ድሮ ወንድሞች ታላላቆች ምናምን ልክ ታናናሾቻቸው ሲተኙላቸው የሚከፍቱት ቪዲዮ ነበር ቴዲ። ልክ like ተደብቀው የሚያዩት ፊልም ነው። የብልጽግና ደጋፊዎችም የሚያውቋት ኢትዮጵያ እንደዛ ነው የምትመስለኝ። ልክ የኢትዮጵያ 130 ሚሊዮን ህዝብ ከተኛ በኋላ እነሱ ብቻ የሚያውቋት ኢትዮጵያ አለች። እነሱ ጋር ካልሆነ በስተቀር reality ውን ካወራን ግን reality ው ላይ በ2% በጀት መከላከያው ሀገርን defend አድርጎ ዛሬ ሱዳን 100 ምናምን ኪሎ ሜትር ገብታ ስትወስድ ዝም የተባለች፣ ኤርትራ ይህን ሁሉ ድንበር ገብታ 50 ምናምን ቀበሌ ስታስተዳድር ዝም ያለ መከላከያ፣ በአማራ ክልል፣ በኦሮሚያ ክልል፣ በትግራይ ውስጥ ገብቶ ግን የገዛ ህዝቦቹን ለመግደል ወደኋላ ማይል መከላከያ ነው ዛሬ ይህን የበጀቱን almost የበጀቱን 22% የወሰደው። ከዛ like በጣም ትልቅ ትልቅ ሌሎች ትልቅ ስጋቶች አሉ ቴዲ ልናነሳው የሚገባቸው። ይሄ መከላከያ ይህንን በጀት ሲወስድ ሌላውን በጀት ደግሞ ለአስተዳደራዊ ስራ ነው የተወሰደው።
አሁንም ባለፈው እዚህ ቤት ሳወራ ትዝ የሚል ከሆነ ምንም አይነት ካፒታል በጀት አልተመደበም። ምንም የማሰራው መንገድ የለም ብሏል። ምንም የማሰራው አዲስ ተቋም የለም ብሏል ይሄ መንግስት። አሁንም አህመድ ሺዴ ይህንንም ተናግሯል። ካፒታል ፕሮጀክት በሌለበት the majority of the budget የዋለው ለአስተዳደራዊ ነክ ስራዎች ነው። That means ለውሎ አበል፣ ለስብሰባዎች የሚሰጥ ውሎ አበል ነው እንጂ ሌላ ምንም አይነት፣ ቅድም ብለሃል አንተም፣ ለክልሎች ከ2017 በጀታቸው እየተበደሩ የሚከፍሉ አዳዲስ ክልሎች አሉ። Even ሳይገቡ ገና በጀት deficit ውስጥ ነው ያሉት። Still ገና 2000 አዲሱን በጀት ሳይጀምሩት they are already in their budget deficit። አሁን በተሰጣቸው በጀት ድጎማ ራሱ they are in deficit። ምክንያቱም በጀት full ሆኖ አያውቅም ኢትዮጵያ ውስጥ፣ ደሃ ነን። Obviously አንድ በጀት ሲመደብ የሚያሟላው ከብድር፣ ከእርዳታ፣ ከምናምን ተደርጎ ነው ያ በጀት የሚሞላው። እነዚህ ክልሎች ግን፣ አሁን የምንጠራቸው ክልሎች፣ አዳዲሶቹ ክልሎች ከ2017 መጪው በጀታቸው ሁሉ እየተበደሩ ደሞዝ በፈረቃ የሚከፍሉ ክልሎች ነው ያሉት። ይሄን deficit እንደመከላከል፣ ይሄን deficit address ለማድረግ ስራ እንደመስራት አስተዳደራዊ ወጪዎች ነው አንዱ። ሲቀጥል ደግሞ መከላከያ ነው። So like ከነሱ ጋር argument ውስጥ መግባት really it is hard፣ ምክንያቱም ከ reality ጋር በፍጹም የተጋጩ ሰዎች ናቸው። መከላከያ የብሔር ብሔረሰቦችን ፌዴሬሽን ምክር ቤት አይደለም መከላከያ። የመከላከያ ዋነኛው ስራ ድንበርን ማስጠበቅ ነው። የአንድን ሀገር ድንበር ማስጠበቅ ነው የመጀመሪያ። ከዛ ውጪ፣ ከዛ በመለስ ያሉ ጉዳዮች የሚፈቱት በፖሊስ፣ በፌዴራል ፖሊስ እና በሚሊሻዎች ነው። According to the law ማለት ነው። ሀገሪቷን በጊዜያዊ፣ I mean በአስቸኳይ አዋጅ እያስተዳደረ ያለው አሁን አማራ ክልል ላይ by the way አስቸኳይ ጊዜ አዋጁ አልፏል። Even አስቸኳይ ጊዜ አዋጁ አልፎ still በአስቸኳይ ጊዜ አዋጅ ነው እያስተዳደረ ያለው። At the same time nobody talks about that። ትላንትና የነበሩት ካፒታል፣ ትላንት በጨለማው ዘመን ተብለው የሚታሰብበት ጊዜ የነበሩ ካፒታል ፕሮጀክቶች በሙሉ ታጥፈዋል። ማዳበሪያ ሲል ነበር አንድ ወንድማችን። ማዳበሪያ ያለው maybe የኬሻውን ማዳበሪያ ይሆናል፣ ማለት ኬሻውን ይሆናል እንጂ ኢትዮጵያ ውስጥ ማዳበሪያ ለማምረት፣ ዩሪያና ዳፕን ለማምረት የሚበቃ ምንም አይነት ፋብሪካም የለም፣ ምንም አይነት ቴክኖሎጂም የለም። Maybe የተቋረጡ በኢህአዴግ ዘመን የተጀመሩ የማዳበሪያ የኬሻ ፕሮጀክቶች ነበሩ። እነሱ እንደ አዲስ አስጀምረነዋል ካለ I don't know ከየት እንደሚያመጧቸው፣ ከየት እንደሚስቧቸው I have no idea። ኢትዮጵያ እየወጡ እየተናገሩ ዩክሬን ያለው ጦርነት or ደግሞ ያለብን የዶላር እጥረት ይሄንን የማዳበሪያ እጥረት ፈጠረ እያሉ እያወሩ ዛሬ ማዳበሪያ አለ ለ next year፣ ለዛ ነው በጀቱን ያሳነስነው፣ ከዚሁ ነው ተክተን የምንሰጠው ሲሉ it's like paradox፣ like ለመሳቅም ይከብዳል፣ ለመሳቀቅም ለመሳቅም ይከብዳል። So ምን ልልህ ነው፣ like ወደ የአማራ ክልሉ ላይ ብዙ information ኑ ስለሌለኝ አሁን ላይ ብዙ አስተያየት አልሰጥም። ግን አንድ የመጨረሻ ልለው የምፈልገው ነገር ቴዲ፣ ብልጽግና 6 ዓመት በ6 ዓመት ውስጥ ሊያሻሽለው የሚችለው ነገር የለም ምናምን ምናምን ብሎ ይከራከረዋል። የእኔ ጥያቄ already የተሰጠውን ከኢህአዴግ መንግስት ተቀብሎ የያዘውን እንትን ራሱ ማስተዳደር ያልቻለ ነው። የነበሩን problem ኦች እሺ እንመንላቸው፣ problem ኦች አሉ ምናምን ምናምን ይባላል። አንድ ሰው በ125 ኪሎ ሜትር radius ውስጥ አብይ አህመድ አሊ ከሚያስተዳድረው area ውጪ ሶደሬ ደርሰህ መመለስ አትችልም። አሁን ላይ በጠራራ ፀሐይ ትታገታለህ። በጠራራ ፀሐይ መታገት አይደለም፣ ብር የምታስገባው በባንክ ነው። Gangster ኦች በባንክ ብር እየተቀባበሉ በሚኖሩባት ዓለም፣ በሚኖሩባት ሀገር ውስጥ they say like we are like እየበለጸግን ነው። Anyways በሁለተኛው ዙር እመለሳለሁ bro፣ thank you።
መድኃኒዓለም ይሁናችሁ የብልጽግና ደጋፊዎች፣ እዚህ ጋር ህዝብ ይፈርዳል። ሜዳውን ፈረሱ የሚየው በጣም መንፈሴን ቅልል ያደረገኝ እፎይታ የሰጠኝ ውይይት ነው። እስካሁን ሁላችሁ በመስመራችሁ ነው እየሄዳችሁ ያላችሁት። ክብራትና ክብራን፣ እያወራን ያለነው በፖለቲካ ቋንቋ ብቻ ነው። ብልጽግና ከሆነ ብልጽግና፣ ህወሓት ከሆነ ህወሓት፣ ኦነግ ከሆነ ኦነግ፣ ፋኖ ከሆነ ፋኖ፣ ከህዝብ ለቀናል። ሜዳውን ፈረሱ የሚው ከሀገር ውጭ ያላችሁ ዲያስፖራዎች ሀገራችሁ ላይ እትብታችሁ የተቀበረበት ሀገራችሁ ላይ እየሆነ ያለውን ነገር በጥሞና አድምጣችሁ ፍርዱን ትሰጣላችሁ።
የምናወራው ደጋግሜ እነግራችኋለሁ ስለ ፖለቲከኞችና ስለ ፖለቲካ ፓርቲዎች ነው። ጉዳዩን ሁሉ በሀሳብ በመላ ሆኗል። እንግዲህ የብሔር ተሳዳቢዎች ምን ሰርተህ ትበላ በፖለቲካ ቋንቋ ነው እያወራሉት። በጣም ከልብ የማመሰግነው ጀነራል። ቀጣዩ 9 ደቂቃ ያንተ ነው።
አመሰግናለሁ።
የዜጋ ፖለቲካ ነው አንተ የምታራምደው ወይስ የብልጽግና ደጋፊ ነው?
እኔ አንጻራዊ ደጋፊ ነኝ።
አንጻራዊ።
አሁን የብልጽግና ደጋፊ ሆኜ ነው የሚያወራው። በቅድሚያ ለመላው እስልምና እምነት ተከታዮች እንኳን ለ1445ኛው ለኢድ አል አድሃ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እናንተም ወንድሞቼ እንኳን በሰላም መጣችሁ። የዛሬ አስተያየቴ ጠበቅ የሚያደርገው በመከላከያና ክልሎችን በተመለከተ ነው። በመቀጠል ደግሞ እንደኔ ላላችሁ ለመንግስት ደጋፊዎችም ለተቃዋሚዎችም አስታራቂ ይሆናል የሚል መልስ ነው። መጀመሪያ ለደጋፊዎች፣ እኔ ደጋፊ ነኝ። እኔ አዲስ ደጋፊ ከመሆኔ አንጻር ምናልባት እኔ በሚሰጠው አስተያየት በሚደግፈው ድርጅት ያለው ክፍተቶችን ለማከም ይችላለሁ የሚል ይሄን ሀሳብ ማቅረብ ይችላለሁ በሚል ነው የመጣሁት። እኔ መንግስትን ስለምደግፍ ከወደድኳት ከነንፍጧ የሚባለው አማርኛ አይመቸኝም። ወደድኳት የነበራትን ንፍጥ መጥረግ አለብኝ፣ ሶፍት ማቅረብ አለብኝ። መንግስት ላይ ስህተት እያለ ከነ ስህተቱ መደገፍ ነውር ነው፣ ለህሊና ለሌላ ነገርም ማለት ነው። መከላከያን በተመለከተ ወዳጆ ደጋፊዎች እንደኔ ያላችሁ የመንግስት ደጋፊዎች የሰጣችሁት መልስ በቂ አይደለም። እንደ እኔ መከላከያችን ደሞዝ እየተከፈለ የሚዋጋ መከላከያ ሊኖረን አይገባም። መከላከያችን የቴክኖሎጂ ምንጭ እንዲሆን፣ መከላከያችን ራሱን ተቋማዊ ግንባታ አድርጎ በሚሊዮን ዶላሮች ገዝተን የምንታጠቃቸውን መሳሪያዎችን ዘመን አፍራሽ ዘመናዊ መሳሪያዎችን እንዲያመርት፣ በራሱ አምርቶ ለገበያ በማቅረብ ራሱን ከመቻል አልፎ የሀገር ኢኮኖሚ አንዱ አጋርና ዋልታ እንዲሆን እንዲሰራ ፈልጋለሁ። እኔ የሚደግፈው መንግስት ይሄን እንዲሰራ ነው አላማዬ። መከላከያ ደሞዝ እየሰጣን ምንቀጥል አይደለም። ካድራዊ መልስ ምስት በመከላከያ ዙሪያ ልስጥ ካልኩ 240 ሺህ የቲዲኤፍ ወታደሮች በስምምነቱ መሰረት በመከላከያ የሚቀላቀሉ አሉ። እንደ ፍላጎታቸው ተጨማሪ ደሞዝ ያስፈልጋል። ባጀት መያዙ ትክክል ነው። መንግስት እንደሚታየው በመቶ ሺዎች ያስመርቃል መከላከያዎችን፣ አዳዲስ ደሞዝ ያስፈልገዋል። ይሄ ካድራዊ ምት ነው እየሰጠው ደሞዝ ስለሚያስፈልግ ባጀቱ ማደግ አለበት። የተጨመረውን ደሞዝ እዚህ ያለነው ሰዎች ህሊና አለን፣ እምነት አለን፣ ሀገር አለን። የምንቃወመው ሀገር ሳይሆን ድርጅትን ነው፣ የድርጅትን ዓላማ ነው። መከላከያችን ከማንኛውም ድርጅት በላይ የበለጠ ባጀት ኖሮት መከላከያው ቅድም እንዳነሳሁትም ከመታጠቅ ባሻገር ለሀገር ግንባታ ወደ ገበያ የሚያቀርባቸውን ኒውክሌሮችን ቢያመርት፣ ሮኬቶችን ቢያመርት፣ በዛ ገቢ ቢያገኝ በተወሰነ ደረጃ ራሱን ችሎ ከብሔራዊ ባጀት ለሌላ ተቋማት አሁን እንደተከራከራችሁት መስጣት ሲገባን እዛ ለምን ሄዳል የምትሉትን ቀዳዳ እንድንዘጋ፣ ለመከላከያ የምናደርገውን ባጀት አስቀርተን እዛ እንድንዘጋ፣ መከላከያ በሁለት እግር እንዲቆምና የስልጣኔ ምንጭ እንዲሆን፣ መከላከያ የኢኮኖሚያችን ጀርባ አጥንት ይሆን፣ እንደ ነዳጅ፣ እንደ ምርቱም፣ እንደ ሌላውም ማለት እንደ ወርቁም መሳሪያዎችን በመሸጥ፣ መሳሪያ እየገዛን እኮ ነው የምንዋጋው። አሜሪካ መሳሪያ በመሸጥ ከፍተኛ ገቢ ነው የምታገኘው። ራሽያ መሳሪያ በመሸጥ ከፍተኛ ገቢ ነው የምታገኘው። መከላከያችን ማንኛውም ያደገ ሀገር መከላከያ የሚያመርተውን ምርት አምርቶ መታጠቅ አለበት፣ ለገበያ ማቅረብ አለበት፣ ኢኮኖሚያችን መደገፍ ስላለበት እኔ የሚደግፈው መንግስት ይህን እንዲሰራና ንግግሩ የአፍ ብቻ ሆኖ እንዲቀር ነው እኔ የሚደግፈው። ከነስህተቱ አልደግፈውም። መከላከያ ላይ ያለውን መከላከያ የግድ ፋኖን ለማጥፋት፣ ኦኤልኤፍን ለማጥፋት፣ ንጹሃንን ለመግደል ወይም ደሞዝ ለመክፈል ብቻ አይደለም ደሞዝ መጨመር አለበት። ፍርዱ 1500 ሰው ከላይ የተከተለ share አለ እናንተ ማለት መከላከያ ሙያ እኮ አንድ መተኪያ የሌለውን ነፍስ እኮ ነው ሰጥተህ ልትዋጋ የምትሄደው። ያቺ ነፍስ አትመለስም። ከራሴ በፊት ለሀገሬ ብለህ ነው፣ ለህዝቤ ብለህ ነው የምትሄደው። እንደ ሌላኛው እኮ አማራጭ ስራ ኖሮ እኔ ዶክተር ነኝ ብለህ የምትኖርበት አይደለም። መከላከያ እኮ አንቴና እኔ በበዓል እንደ ዛሬ ያለው በዓል ላይ አንቴና እኔ ከሚስቶቻችን ከልጆቻችን ጋር ዘና ብለን ስንኖር ዝናብና ውርጭ ላይ ነው ሀገር የሚጠብቀው። መከላከያችን ከከተማ እንዲወጣ፣ መከላከያችን ወደ ድንበር እንዲዞር፣ መከላከያችን ባጀት ከዚህ በላይ ተጨምሮለት ሌላ እርዳታም ተሰብስበን መከላከያውን ብናጠናክርና እንዲጠቀም ከፍ ብናደርገው በምን እድላችን የምለው ነው። ሌላኛው መከላከያ የተጨመረ ደሞዝ ለመግደል ብቻ አድርገን ባናስብ፣ መከላከያ የጀመረው፣ እኔ እንደ መንግስት ደጋፊ መንግስት የጀመረውን አሁን የጀመረውን ውይይት የፖለቲካውን ሜዳ ጨዋታ አስፍቶ ጫካ ውስጥ ያሉትን የታጠቁ ኃይሎችን ታርቆ ውይይት አድርገው እነዛን ጀግና ፋኖ ወታደሮችና ጀግና OLF እንደገና ኦብነግም ሌላም የቤንሻንጉልን ወታደሮችን ልክ ከ TPLF በኩል እንዳደረገ ወደ መከላከያ አቀላቅሎ ጠንካራ መከላከያ መፍጠር ስለሚገባው፣ እርቁ በሂደት ላይ ስላለ፣ መታረቁ ስለማይቀር፣ ፋኖም ስለሚቀላቀል ኦላም ስለሚቀላቀል ተጨማሪ ባጀት ያስፈልገዋል። የተመደበው ባጀት በቂ አይደለም። የግድ የተመደበውን ባጀት በወለጋና በአማራ ክልል በትግራይ ክልል ተኩስ ለማካሄድና ጫካ ውስጥ ያሉትን ለመዋጋት ብቻ አድርገን ማሰብ ይሄ ሚዛን የጎደለ አስተሳሰብ ነው ማየት ያለባቸው። የመንግስት ደጋፊዎች በመከላከያ ዙሪያ የሰጣችሁት መልስ በቂ አይደለም። ቅድም ቀዳዳ እንደ ደንብ ይጽደቅ ብላል። በዚህ ቤት እዚህ ቤት ያለነው ሰዎች እንደ G8 ወይም G7 ድምፅን በድምፅ የመሻር መብት እንዳላቸው ድምፄ ቢከበርልኝና ይሄ ዛሬ የምንናገራቸውን መልካምና መጥፎ ነገሮች ለልጆቻችን ስለሚተርፉ ተቀርጾ ስለሚቀመጥ ቀዳዳ የሚል ቃል እኔ ድምፅን በድምፅ የመሻር መብቴ ይከበርልኛ እንዲወገድልኝ፣ በዛ ምትክ በጎንዮሽ በመልስ ቢስት በመስጠትና በመሰዳደብ በመጎሸም ሰዓት ከምናሳልፍ ባሰጠው ሀሳብ ላይ ለአድማጭ እዚህ ያለው አድማጭ ጊዜውን ሰውቶ ነው የተቀመጠው። እውቀትን ለማግኘት ነው። መፍትሄውም ይመጣል ብሎ ነው። መፍትሄ ለማምጣት እንችላለን። መፍትሄው በእጃችን ነው። መውጣት ያለብን በቅንነት እንምጣ። በቅንነት ከተወያየን ለውጥ ይመጣል። ነገር ግን እንደ ውድድር ዋንጫ እንደምናነሳ እዚህ ጋር ጎራ ይዘን የምንሰዳደብ ከሆነ መፍትሄ ማምጣት አንችልም። በዚህ ላይ ማንም ያምናል ብዬ ነው የሚያስበው። እናንተ አብዛኛዎቻችሁ አሜሪካ ትኖራላችሁ። አሜሪካ የምትባል ሀገር እኮ ከፍተኛ ባጀት የምትመድበው ለመከላከያ ተቋም ነው። ምክንያቱም መከላከያ ተቋም የኢንዱስትሪ ምንጭ ነው። መከላከያ ተቋም ስንትና ስንት መሳሪያችን ነው፣ ምን ያህል ገቢ ነው የምታገኘው በአንድ ጊዜ ሽያጭ መሳሪያ ገብቷቸዋል አይደለም? እሱ ብቻ አይደለም። ከተማ ልማት ብላችሁ ከተማ ልማት ማለት ህንፃዎችን መገንባት መንገድ መስራት ብቻ አይደለም። ከተማ ግንባታ የሚሰራው በኢንጂነሮች ነው። Civil engineering ም አለ፣ mechanical engineering አለ። ኢንጂነሮቻችን የማዕረግ ስም ተሸክመው ከመቀመጥ experimental የሆነ እውቀት የሚያገኙበትንና ማሽኖችን ማምረት የሚችሉበትን ተቋም ለመገንባት በቂ ባጀት ከዚህ የበለጠ ያስፈልጋቸዋል። ኢንጂነሮቻችን ወደ ምርት እንዲገቡ ሀገራችን ከፍ ለማድረግ ማለት ነው፣ እንዳይሰደዱ። ይሄ ላይ ነው መስራት ያለብን። የመንግስት ደጋፊዎች መልስ ሲሰጡ መልስ ምት ብቻ ሳይሆን አስታራቂ የሆነ ሀሳብ በመስጠትና መንግስታችሁን ለማረም ክፍተቱን ለማጥበብ ነው። ክልሎችን በተመለከተ እኛ ክልል ነን። የክልል structure ን የያዘ ቢሮ አለ። የክልል ግብርና ቢሮ አለ። የክልል አስተዳደር ቢሮ አለ። የክልል ትምህርት ቢሮ አለ። እያንዳንዱ የክልል structure ን የያዘ ባለሙያ ነው የተመደበው በዞናችን በእያንዳንዱ ዞን ማለት ነው። ስለዚህ እኛ የዞናችን ህዝብ መሃን አይደለም። የጉራጌ ህዝብ መሃን አይደለም። የማረቆ ህዝብ መሃን አይደለም። የሀዲያ ህዝብ መሃን አይደለም። የህዝባቸው ቁጥር እስከሚቆጠር የሚባለው ይሄ አይሰራም። መንግስት ይሄን መልሶ እንዲያይ እፈልጋለሁ። አመሰግናለሁ።
በአዲስ የተዋቀራችሁ ክልሎች እኔ የማደርገውን ነገር በአንክሮ ካያችሁ ቆም ብላችሁ ብዙ ጥያቄ መጠየቅ ትጀምራላችሁ። ክልል መሆናችሁ ህገ መንግስታዊ መብታችሁ ነው። ከዛ ባሻገር ግን ክልል የሆናችሁት በራብ እንድትሞቱ አይደለም። ክልል ከሆናችሁ በኋላ ክልል የመሆን ያስገኝላችሁን ትሩፋቶች ስትጠየቁ መዘርዘር መቻል አለባችሁ። በአንድ ሆናችሁ መብታችሁ ተጠብቆ ከነበረ፣ በአንድ ሆናችሁ ደሞዝ በወሩ የሚከፈላችሁ ከሆነና ክልል ከሆናችሁ በኋላ ግን የተረፋችሁ scarf እና ባህላዊ ልብሳቶች ከዛ ውጭ ምንም የተረፋችሁ ነገር ከሌለ ያ ምሳ ይሆናችኋል፣ ያ እራት ይሆናችኋል። ቆም ብለህ መጠየቅ አለብህ። ይሄ ለከበደ፣ ላየለ፣ ለአስቴር፣ ለእንትና ነው። አራትና አምስት ሰዎች መጥተው ባህላዊ ሙዚቃ ከፍተውልህ እያስጨፈሩ ጥያቄ ተመልሷል ብለው ጨፍረህ ከተመለስክ በኋላ ግን በረሃብ የምትሞት ከሆነ፣ የቤት ኪራይ መክፈል የምትንገዳገድ ከሆነ፣ ልጆችን ማሳደግ ማትችል ከሆነ ተወልደህ ባደግክባት ሀገር ላይ ቆም ብለህ ማሰብ መቻል አለብህ። ተጠቃሚነትህ ምንድን ነው? የአንተ ምድር ላይ የመኖር ጥያቄስ ምንድን ነው? ምንድን ነው ትርጉሙ? ከማታውቃቸው ሰዎች ጋር ተቧድነህ አስረው ጥያቄ ተመልሷል ሲሉ እንዴት ትጨፍራለህ? ይሄን መጠየቅ አለብህ። አይ ተመልሶልኛል ካልክ opinion leader ኦች ሳይሆኑ በብሔሩ ስም mansion ውስጥ የምትኖሩ V8 መኪና የምትነዱ ሰዎች ሳትሆኑ መሬት ላይ ያላችሁ ምስኪኖች ግን ልትዘረዝሩልን ይገባል። በዚህ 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 ረክተናል፣ በዚህ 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 ይሄ በመመለሱ ራት ሆኖናል፣ ቁርስ ሆኖናል፣ የቤት ኪራይ መክፈል ችለናል። የቤት ኪራይ ስንጠየቅ ባህላዊ አልባሳቶቻችንን እናሳያለን፣ ቤት አከራያችን ይምረናል። ስለዚህ አዎ ካላችሁ መብታችሁ የተጠበቀ ነው።
ያግባባል። ካልሆነ ግን በጥንቃቄ አድምጡ። የደላቸው ሰዎች ሲያጭበረብሯችሁ እንዳትጭበረበሩ ለማለት ያህል ነው። ግልጽ ነው አይደል? መሀል መሀል ላይ እንደዚህ ትንሽ እንትን ያስፈልጋል በሚል ነው። እሺ፣ የአንድ እንትን ቀዳዳ የሚለው ቃል ጥቅም ላይ ይዋል አይዋል፣ የ veto power ያስፈልገናል፣ ድምፅ በድምፅ የመሻር መብት ብሏል አንድ ወንድማችን። እና እኔ ፖለቲካዊ ቃል ሆኖ የአፈ ጉባኤ ወይም ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ የእሳቸው ቃል ሆኖ brand ሆኖ ማን የተናገረው ልጆቻችን ቢጠይቁን አፈ ጉባኤው ናቸው የተናገሩት ብለን መናገር እንድንችል፣ ከዚህ በኋላ ሌሎች ባለስልጣናቶችም ብንናገር የፖለቲካ ቃል ሆኖ ዘወትር ስንወቀስ እንኖራለን ብለው እንዲሸማቀቁ ለማድረግ ነበር ያመጣሁት። አይ ይቅር ካላችሁ አስቀራለሁ። እስኪ ቀዳዳ የሚለው ቃል ፖለቲካዊ ቃል ሆኖ እንጠቀመው ወይስ ይለፍ? መስፍኔ እንጠቀመው? Yes or no ብቻ መስፍኔ።
እኔ no ከሚሉት መሀል ነኝ።
እሺ አንተ ነህ no። መስፍኔ እንጠቀመው ወይስ ይቅር? መስፍኔ ማብራሪያ አያስፈልግም። Yes or no።
Mute ን ክፈት መስፍን።
ቀዳዳ ጥቅም ላይ ይዋል ወይስ አይዋል? Mute ነህ።
ተናልክ ቴዲ።
ቀዳዳ የሚለው ቃል የፖለቲካ ቃል ሆኖ ጥቅም ላይ እናውለው ወይስ ይቅር?
እሱን ለአማራ ክልል ምርጫ ስጣቸው። ምክንያቱም ከዛ የመጡ ከሆነ ባህላቸው ከሆነ።
መስፍኔ just አሁን አማራ ክልልን እዚህ ጋር የሚያስነሳው ነገር የለም። ጨዋ ነው። ቃሉን እንጠቀመው አንጠቀመው በእያንዳንዱ
ብልግና ቃል ከሆነ ብልግና ቃል ለኢትዮጵያ አይመጥንም።
ስለዚህ አንጠቀመው።
አንጠቀምም።
እዚህ ጋር ቴዲ፣ እዚህ ጋር አሁን ይህን ነገር በምንናገርበት ሰዓት እንደ ቀላል ማየት የለብንም።
ለዛ እኔ እኮ
አዎ፣ ለምን ህዝብን ወክልን ስለምናወራ ይሄንን ቃል ለምን ጠቅላይ ሚኒስትር ዶክተር አብይ አይሆንም? ይህንን በምንናገርበት ሰዓት መታረም አለበት። Yes፣ መታረም አለበት፣ ህግ ካለ ማለት ነው።
ሰውየው ግን ይቅርታ መጠየቅ አለባቸው።
ሰውየው መንግስት ራሱ ወጥቶ ይሄንን ሰውዬ ይቅርታ ህዝቡን እንዲጠይቅ የህዝብ ግፊት መሆን አለበት።
እኔ የምፈልገው ያን ነው። አንዳንድ አጸያፊ ነገሮች ተድበስብሰው ማለፍ የለባቸው።
ቴዲ ይኸውልህ፣ ቴዲ እኔ ቀደም አይ፣ ቀደም እኔ ሱማሌ ክልል ሲባል ያልኩት ሱማሌ ስድብ ስለማይችል ኬት አመጣው ብዬ ተናድጄ ነበር።
Yes or no አጭር። No፣ አይ እሱ ራሱ ነጥብ እንትን ይላል። እያንዳንዱ ነገር ከአማራ ክልል ጋር እያይዘ አረፍተ ነገር ስትሰጥ እንደዚህ አይነት ነገር ላይ ነጥብ ትጥላለህ እና ትልቅ ነጥብ ጥላል። I don't know ምን አይነት ፖለቲካ ሊሰሩብህ እንደሚችል አላውቅም። ዩናይትድ አማራ እንጠቀመው ወይስ አንጠቀመው?
እኔ ቴዲ እንደዚህ አይነት ቃላቶችን አልጠቀምም። የወረደ ቃል ስለሆነ ባንጠቀመው ጥሩ ነው ብዬ አስባለሁ።
ቡኖ በደሌ አንተ የምደግፈው ፓርቲ ሰው ናቸው እና ቃሉን እንጠቀመው ወይስ ይቅር? Mute ነህ፣ mute ነህ።
ማብራራት ትችላለህ ቴዲ? ማለት ቀዳዳ ማለት እኮ እንዴት መሰለ contextual meaning ነው። ቀዳዳ ወይ አትቀደድ ማለት ቴዲ፣ አንተም እኮ ትጠቀም ነበር ይሄን ቃላት።
አረፍተ ነገር ገንብቶ፣ በነገር ላይ ሰውየው ባለቤት፣ ግስ፣ ማሰሪያ አንቀጽ ያለው አረፍተ ነገር ገንብቶ አይደለም የተናገሩት። ቀዳዳ የሚለውን ብቻ ነው ያስቀመጡት። Contextual እንዳንወስዱ እንኳን።
አዎ፣ contextual ማለት ምን ተብሎ ነው እዛ ጋር የተወራው ማለት ነው። አይተሃል፣ ጠቅላይ ሚኒስቴሩ የሆነ time ላይ ምን አይነት ጀዝባ ነው ይሄ፣ ምን አይነት ጀዝባ ነው ብሎ ሲናገር የወጣች ቪዲዮ አለች እና it is kind of informal ነው፣ ካለው ግንኙነት ጋር ተያይዞ ነው የጠቅላይ ሚኒስትር። የዚህኛው ግን ማን ጋ ነው ምን ሊል ነው? ከዚህ ውጭ ምን ይበል እስኪ ንገረኝ። እኔ ጌታ ቴዲዬ ምን ይበል እዛ ላይ ገብቶ?
Okay። ስለዚህ ጥቅም ላይ ብናውለው ችግር የለውም ነው የምትለው አንተ።
አዎ፣ ግን ያው አብላጫው ድምፅ አንጠቀም የሚል ነው። እኔ ብንጠቀም ችግር የለውም። ምክንያቱም እንደውም ያግባባናል። የማንገናኝ ሰዎች ነን። Ideology ያችን ስለምንለያይ ብጠቀም ምንም ችግር የለውም።
እሺ፣ የዶክተር ሁሪን ሰምቻለሁ፣ የታሜን ሰምቻለሁ፣ ብሩህን ሰምቻለሁ፣ ጀነራል ሰምቻለሁ፣ አንተነህ ሰምቻለሁ። ክብራትና ክብራን፣ ቀዳዳ የሚለው ቃል ከአሁን ሰዓት ጀምሮ በፖለቲካ ቋንቋ እኔ ቤት መጠቀም አትችሉም። ይሄ የሚያሳየው የፌዴሬሽን አፈ ጉባኤ የተጠቀሙት ቃል ምን ያህል አሳፋሪ መሆኑን ነው። እናንተ እንኳን ለመጠቀም ካልደፈራችሁ፣ እናንተ በአንድ ድምፅ ይሄን አንጠቀም ብላችሁ ካወገዛችሁ፣ እሳቸው እዛ social media ላይ type ሲያደርጉ ያሳፍራል። ከዚህ ውጭ አሳፋሪ በቃ ይሄ ነው የሚፈለገው። አሳፋሪ ነው። እናንተ መጠቀም አልፈለጋችሁም፣ እሳቸው ግን ተጠቅመዋል።
ቴዲ ግን አንድ ነገር
ቴዲ፣ እኔ ቃሉን የተቃወምኩት እንደ መንግስት ደጋፊ ይህ ቃል የድርጅቱ ማኒፌስቶ ላይ የተጻፈ አይደለም። ሁለተኛ የድርጅትን ክፍተት አንድ ግለሰብ የተናገረውን እንደ ድርጅት መቀበል የለብኝም። እንደ ህዝብ ሳይሆን እንደ ድርጅት ይቅርታ መጠየቅ አለባቸው።
ይኸውልህ
የብልጽግና ፓርቲ ይቅርታ ማስጠየቅ አለባት ብዬ ነው። ሌላ ለትውልድ ስድብ ማስተማር የለብንም። ባህል አለ።
ምን አለ መሰለህ፣ አሁን ዶክተር አዲስ አለማየሁ
ብልጽግና ፓርቲ ካድሬ ለተሰዳደበው
እኔ አልችልም።
አጀንዳውን ዝጋው ቴዲ።
በቃ ልዝጋው። እኔ ሁሉም አንድ ሲጮህ አልችልም።
አጀንዳውን ዝጋው።
ደረጃውን የጠበቀ ውይይት እናካሄድ። ስጠይቃችሁ ትመልሳላችሁ። የዘመድ ጉድፍ አብሮ ያሳድፍ ይላሉ ዶክተር አዲስ አለማየሁ። እና አንድ የብልጽግና አመራር የሆነ ቦታ ላይ በግልጽ ሲማገጥ ብታዩት ሰዎች ፖለቲካ ይሰሩበታል። ይሁት የብልጽግናው ደጋፊ ነው የሚሉት ሲሳደብ ብታዩት። ለዛ ነው የህዝብ ተወካዮች ምክር ቤት አባል ሆነ public figure ሆነ ሰዎች social media ላይ ፊትህ እንኳን እየታየ የምትናገረው ንግግር 21ኛው ክፍለ ዘመን ላይ record የሚደረግበት ዘመን ነው። ጥንቃቄ ያስፈልጋል። ለዚህ ነው ይሄ አጸያፊ ነው ይሄ ማለት ሳይገባኝ ምለው ማለት ነው። እሳቸው ደግሞ በዛ ደረጃ ላይ ሆኖ ይሄን ከተናገሩ ትንሽ ኃላፊነት የጎደለው ንግግር ሊሆን ይችላል በሚል ነው። እና so ግለሰብ አይደሉም። የብልጽግና ወይም ደግሞ የፌዴሬሽን አሁን ሲጠራ ስማቸው የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር ተብሎ ነው። አየህ፣ ነጥሎ አይደለም የሚታየው። So ይሄ የዘመድ ጉድፍ አብሮ ያሳድፍ በሚለው ሲተነተን የፓርቲውም በአሉታዊ መንገድ ይታያል። እና ይሄ እንግዲህ ራሱ በቻለ መልኩ ፖለቲካ ወይም ደግሞ ማስተዛዘብ
ምን ማለት ነበረባቸው ግን ቴዲዬ ምን ማለት ነበረባቸው? ከአንተ ሀሳብ እስኪ።
እኔ ምን ማለት
እዛ ገብቶ ምን ማለት ነበረባቸው?
ቡኖ ቴዲ አንዴ please፣ በእናትህ let me say something, please።
እሺ።
ልናገር።
አባጭሩ።
ያው አንድ ነገር ያው የብልጽግና ደጋፊዎች ሁል ጊዜ goal post ኡን ማዘዋወር ይወዳሉ። Like እዚህ ጋር ስትመጣባቸው ወደዚህ goal post ኡን ነው ይዘው የሚሄዱ። ጉዳዩ ላይ አይደለም focus የሚያደርገው። We are talking about public office hold ያደረገ የኢትዮጵያ ለዛውም የ constitutional court ሆኖ የሚያገለግለውን ፌዴሬሽን ምክር ቤት የሚመራ ሰው ወርዶ አንድ Facebooker የጻፈው መልእክት ላይ ከነ verified account ወርዶ የተራ ሰው ተራ ሰው የሚጠቀመውን word ቀዳዳ ብሎ ለማለት ማለቱን ትቶ ውሸታም ቢለው it's okay፣ እየዋሸ ነው ቢል it's okay። መደበኛና ኢመደበኛ የሆኑ ቃላቶች አሉ። Office ስትገባ የማትጠቀማቸው ቃላቶች አሉ። Let alone አንድ public figure ይቅርና አንድ office hold አንድ ተራ like accountant or በለው or አንድ ነርስ በለው ሊጠቀምባቸው የማይገቡ word ኦች አሉ።
Thank you፣ በቃ።
በቃ አለቀ። ይህንን ጎል እየቀያየርክ ምክንያታዊ ለማድረግ አትሞክር።
ቴዲ እጅ እያወጣው እንዴ?
በቃ አለቀ።
እጅ እያወጣው እየጠየቅኩ በጨዋ ደንብ።
አለቀ። እያንዳንዱን ነገር
No, በጨዋ አንድ ደቂቃ፣ አንድ ደቂቃ ስጠኝ።
መስፍኔ፣ በአጭሩ እኮ አንተ መናገር አትችልበት። እሺ፣ ምንድን ነው?
በአጭር ብልጽግና ጋር ከመምጣቱ በፊት አገኘሁ ተሻገር የወከሉት ህዝብ አለ። ህዝብ ወክሎ ነው እዛ ጋር። ይህ ስድብ ባህላቸው ሊሆን ይችላል። ለአካባቢው ልጅ እኮ ነው መልስ የመለሰው።
Okay፣ ይሄ ማስተካከያ በቃ አለቀ።
ለምንድን ነው ብልጽግና ጋር የሚመጣው?
እያንዳንዱን እኔ የምጠነቀቀው አሁን እኮ ሸምቀቆ ውስጥ አስገባው ስል እኮ ግለሰቡ የሚናገረውን ከህዝብ ጋር ወርደ ከወጡበት ማህበረሰብ ጋር ሰፍተህ እንዳታይ ነው እያደረኩ ያለሁት። አንተ ለማድረግ የፈለግከው አገኘሁ ተሻገር በትውልድ ከአማራ ማህበረሰብ ነው የወጡት፣ ከሳቸው ከወጡበት አካባቢ ትክክል ነው ልትል ነው። እንደዛ አይደለም የሚታየው። እዚህ ፖለቲካ ሲታይ አቶ አገኘሁ ተሻገር ሲባል ብልጽግና ፓርቲ አለ። የዘመድ ጉድፍ አብሮ ያሳድፍ ሲባል የእሳቸውን ጉድፍ ለወጡበት ማህበረሰብ ሳይሆን ለወጡበት ፓርቲ ነው።
አንተ በአካባቢ የምትሰዳደበው ስድብ የለም?
No፣ ምንም እኔ no my friend፣ እኔ የሆነ ፓርቲ አባል ከሆንኩኝ እኔ ንግግሬ ሁሉ እንደዛ ፓርቲ ነው የሚታየው።
በፓርቲ page ላይ አይደለም አይጻፈው፣ እሱ እኮ በግል ፔጁ ነው እኮ።
ይኸውልህ የእያንዳንዱ ታዋቂ ሰዎች እርምጃ ዜና ነው። አቶ አገኘሁ ተሻገር ምን በሉ፣ ምን ጠጡ፣ ምን አደረጉ፣ የት ዋሉ ለእኔ አትነግረኝም እኮ። እያንዳንዱ እርምጃቸው ዜና የሆኑ ሰው ናቸው። ዜና ስንጽፍ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ አገኘሁ ተሻገር አንድ ተራ ማህበራዊ ድረገጽ ላይ ሄደው አሳፋሪ comment ሰጡ ነው የሚባለው። ዜናው ጠንከር እንዲል የምንጠቀመው adjective ምንድን ነው? ወይም ደግሞ በደንብ ገላጭ የሆነው የፌዴሬሽን ምክር ቤት አፈ ጉባኤ አለፍ ሲልም ደግሞ ማነው? የብልጽግና ፓርቲ ከፍተኛ አመራር።
ከዛ የአማራ ክልል ተወካይ።
ምና አንተ ችግርህ ከህዝብ ጋር ስለሆነ አማራ
አይደለም። አንተም ልታስታክክ የፈለግከው ፖለቲካ ስለገባኝ እኮ ነው።
አሁን እኔ ይኸውልህ የቤቴ editorial policy አለኝ። አንድ የብልጽግና ደጋፊ ከማገጠ ኃላፊነቱን መውሰድ ካለበት
የመከላከል እኔም ብልጽግና ስደግፍ ደግሞ ለአንተ አሻፈ የምታመጣውን ለማገት እኮ ነው እዚህ ቁጭ ያልኩት። ወፍ መጠበቅ ነው ሰዓቴን የጠበቅኩት።
እሺ አለቀ። አንዴ
ብልጽግናን ስወክል መጥፎ ጎናቸውን ልከላከል፣ መጥፎ ፕሮፓጋንዳ ስትነዳ ልከላከል እኮ ነው እዚህ ቁጭ ያልኩት። ብልጽግና ደጋፊ እያልክ አይደል የምታሸማቀቀኝ?
ማሸማቀቅ አይደለም። እኔ እኮ አይተህም ሰምተህም
እኔ ላይ ኪ ቁልፍ ስታነሳ አንተ የሆነ ፕሮፓጋንዳ ስታስቀምጥ ብልጽግና ላይ ልክ አይደለም ብዬ መከላከል መብት አለ።
Defend ማድረግ ይችላል በራሱ ሰዓት።
እያንዳንዱ ድርጊት በደረጃውን በጠበቀ ሁኔታ ውይይት አድርገህ እንደማታውቅ ነው የሚያሳየለኛ። ለምን አንተ ብቻ ነው የምትበጠብጠው? በሰላማዊ መንገድ እንኳን
እኔ ብቻ ነኝ። ብልጽግና እኮ ሁለት ሰው ነው እዚህ ውስጥ ያለው።
ወንድሜ ስማኝ፣ በእያንዳንዱ ነገር እኮ የግድ መናገር የለብህም። ይሰማል። ህዝብን ትለቃለህ፣ ፖለቲካ ፓርቲዎችንና ፖለቲከኞችን ትተቻለህ ስልህ አማራ ሆነ ኦሮሞ ሆነ
አንተ moderator ነህ፣ ብልጽግና ላይ መርፌ አታስወጋ ነው እያልኩ ያለው።
እኔ ምልን ስማ፣
ወይ ተከራካሪውን ወይ አወያይ ከሆንክ መርፌ ለማስወጋት አትጠቀም ነው እያልኩ ያለው።
መርፌ እኮ አይደለም። እኚህ ሰው የፌዴሬሽን ምክር ቤት አፈ ጉባኤ ናቸው። አልፎም ደግሞ የብልጽግና ፓርቲ አባል ናቸው። ከአማራ ህዝብ ጋር የሚያገናኛቸው ነገር የለም። ኦሮሞም ቢሆን እኮ ለምሳሌ አቶ ሽመልስ አብዲሳ ከሆኑ የኦሮሞ ብልጽግና አመራር ናቸው፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ናቸው ብዬ እኮ ነው የምናገረው። አንድ የትግራይ ጌታቸው ረዳ ቢሆን ከትግራይ ህዝብ ጋር የሚያገናኘው ነገር የለውም። የህወሓት ወይም ደግሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ናቸው ብለን እንድትናገር ነው እኮ ማድረግ ያለሁት። አንተ ግን ለዘመናት ስታመነዥገው ከነበረው ህዝብና ፖለቲካ ግለሰቦችን ከህዝብ ጋር ተሰፍቶ ስለቀረበልህ በዛው ስለለመድክ ያን ይገባኛል።
እኔ እንደሱ ያለ ፖለቲከኛ አይደለሁም። ህዝብን ወገን አድርጌ አላውቅም።
በቃ አለቀ። ስለዚህ ዩናይትድ አማራ የመጨረሻ ለአንተ ልስጥና ይህን case እንዘጋዋለን።
Thank you ቴዲ። እኔ ምን ለማለት ፈልጌ ነው፣ እንደዚህ አይነት ሰዎችን ማስወገድ አለብን። ስርዓት አድርገው መሰብሰብ ማይችሉ ከሆነ መውጣት አለበት። ምን የምትለማመጠው ወይም ደግሞ የተለየ እድል ልትሰጠው የምትችለው ነገር አይደለም። ስርዓቱ የቤቱን አክብሮ የሚሄድ ከሆነ ይወይ፣ ማይወድ ከሆነ ማን ነው እና ነው እሱ ሂድና እዛ።
አንተ ማነህ? ምን መንግስተ ሰማያት አደረከው የቴዲን ቤት?
ወረ እንዲህ አይነት የወረደ ዝም ብሎ
በነገራችን አረ መስፍኔ እባክህ አንተ ሰውዬ ተው ስርዓት
አንተ ነህ እንጂ የወረድክ። አስቁማ። እኔን ማስወጣት የሱ መብት ነው እንዴ?
ሀሳቡን ነው የሰጠው።
ሀሳቤን ነው የሰጠሁት አንተን
ተረዳ።
ምክንያቱም ስለማንመጣጠን አንተን አላናግርም።
ለምን መሰለህ?
አትመጥነኝም። እኔ ራሱ
Mute አድርግ አንተ ሰውዬ። እኔ እንደዚህ አይነት ነገር አልታገስም።
ሁሉም በየሰዓቱ ቢያወራስ?
ህዝብ ይፈርዳል። እዚህ ያያል። አስጨንቀሃለሁ። ምንም አደናብረህ በስድብ በምናምን አታልፍም። ህዝብ ይሰማል። እውቀት ካለህ በእውቀት ታልፋለህ። ይሄ ተሰዳድቤ አወዛግቤ አደናብሬ ምናምን አታልፍም። ትጨነቃለህ። ካልሆነ በሰላማዊ መንገድ ትወጣለህ። ካልቻልክ እንደ መንግስት የምትደግፈው ፓርቲ የሚያራምደውን ፖሊሲ ትከራከራለህ። ፋኖ ከሆንክ እንደ ፋኖ ነው። መሀል ላይ በምሰጥህ ቀዳዳ ግን ተሰዳድቤ ምናምን አደነባብሬ ምናምን አተረማምሼ እወጣለሁ። እሱ እኔ ጋ አይሰራም። የእጄን መዳፍ ያህል ነው አማቃችሁ። ያን እንግባባለን። Case closed። Okay። ይሄ ቀዳዳ የሚለው ቃል ውርደቱ ከአቶ አገኘሁ ተሻገር ጋር አብሮ ይቀመጥ፣ እኛ እንጠቀመውን ብላችኋል። በዚህ እናልፋለን ማለት ነው። ከዚህ በኋላ እንዳትጠቀሙት። እሺ፣ comment ላይ ግን የመጻፍ መብታችሁ የተጠበቀ ነው። ክብራትና ክብራን ለ comment ላይ እናንተ ባትጠቀሙት ደስ ይለኛል። እያበረታቱ አይደለም፣ ኃላፊነት እንደሚሰማችሁ ሆናችሁ ጻፉ። አይ ካላችሁ ግን የመጠቀም መብታችሁ የተጠበቀ ነው። እሺ አንቴ 8 ደቂቃ አለ።